بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، إخوة الإيمان، إخوة الإسلام، أحييكم بتحية الإسلام وتحية دار السلام. السلام عليكم ورحمة الله وبركاته. ባለፈው ፕሮግራማችን ስመጣ እንግዲህ ታስታውሳላችሁ የኢስላምን ሁለንተናዊነትና ኢስላም ይቀረሽ የማይባል ፍጹም የሆነ የተሟላ ሃይማኖት መሆኑን አንስተን ዲኑ ሙሉ እንደሆነና ሙሉ በሆነው ዲን ላይ ምንም ነገር መጨመር ሸሪዓው እንደማይፈቅድና እንደወረደው ተግባራዊ ማድረግ ብቻ ነው ለስኬት የሚያበቃን ፈላህ ነጃህ የሚያወጣን የሚለውን ነገር ነበረ ባለፈው የተነጋገርነው። ዛሬ ደግሞ ከእናንተ ጋር ኢንሻአላህ ባለው ሰዓት ማንሳት የምፈልገው ርዕስ ኹጡረቱ ሽርክ የሚለውን ነው። የሽርክን አደገኝነት። ለምንድነው ስለ ሽርክ ማስተማር ያስፈለገው? ብዙ ጊዜ ሰዎች ስለ ሽርክ በአላህ Subhanahu Wa Ta'ala ላይ ሌላን ነገር ማጋራትን በተመለከተ ሲነሳ ይህ ርዕስ ለምን አስፈለገ የሚሉ ብዙ ሰዎች ይኖራሉ። ይህ ርዕስ ሁሌም መነሳት ያለበት ሁሌም መወሳት ያለበት ወሳኝ ርዕስ ነው። አላህ ለኡመተል ኢስላም ቃል ገብቷል። የበላይ እንደሚያደርጋቸው፣ በምድር ላይ ድልን እንደሚያስጨብጣቸው፣ የሰው ዘር መሪ እንደሚያደርጋቸው ላመኑትና መልካም ስራ ለሰሩ ሰዎች ቃል ገብቷል አላህ። ነገር ግን ዛሬ በምንመለከትበት ሰዓት በዓለም ላይ ከ2 ቢሊዮን በላይ ሙስሊሞች ይገኛሉ። ወይም ወደ 2 ቢሊዮን ገደማ የሚጠጋ ሙስሊም አለ እንበል። ነገር ግን የአላህ Subhanahu Wa Ta'ala ቃል ተፈጻሚ ሲሆን ወደ መሬት ሲወርድ አናይም። ቁርአን ምን ይላል? ሱረቱ ኑር 24 ቁጥር ላይ እቺን የቁርአን አንቀጽ በደንብ ልብ ብላችሁ አድምጧት። وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا. ምን አለ አላህ እንግዲህ ሲያነሳ እዚህ ቦታ ላይ አላህ ቃል ገብቷል። وعد الله الذين آمنوا منكم ከናንተ ውስጥ እነዚያን ያመኑትን ሰዎች አላህ ቃል ገብቶላቸዋል። وعملوا الصالحات መልካም ስራዎችን የሰሩ አምነው መልካም ስራዎችን የሰሩትን ምን ሊያደርጋቸው ليستخلفنهم في الأرض በምድር ላይ ሊሾማቸው፣ በምድር ላይ ኸሊፋ ሊያደርጋቸው፣ በምድር ላይ የሰው ዘርን እንዲመሩ የዱንያን ልጓም እንዲጨብጡና ወደ ፈለጉት አቅጣጫ እንዲያሽከረክሩ ሊያደርጋቸው ቃል ገብቶላቸዋል። كما استخلف الذين من قبلهم ከነሱ በፊት የነበሩትን ሰዎች በምድር ላይ ኸሊፋ አድርጎ እንደሾመው وليمكنن لهم دينهم الذي ارتضى لهم ይህን የወደደላቸውን ሃይማኖት በምድር ላይ በእርግጥ ሊያስመቻቸው ቃል ገብቶላቸዋል። ከዚህም አልፎ وليبدلنهم من بعد خوفهم أمنا ከፍርሃት ከስጋት በኋላ ጸጥታና ሰላምን ሊለውጣቸው ቃል ገብቷል አለ። ይሄ ቃል ተፈጽሟል አልተፈጸመም? የመጀመሪያው ሙኻጠቦች በዚህ የቁርአን አንቀጽ አላህ ያናገራቸው ሶሃቦችን ነው። ሶሃቦችን አላህ በምድር ላይ ኸሊፋ አድርጓቸዋል። ዱንያን መምራት እንዲችሉ ኢስላምን ቀንና ሌሊት የደረሰበት ቦታ ሁሉ እንዲደርስ ማድረግ ችለዋል ሶሃቦች። የፋርስን የሮማን ወይም ደግሞ የፐርሺያን የባይዛንታይንን ስርወ መንግስት ሁሉ ማንኮታኮት ችለዋል። ትላንት የተናቁ የነበሩ ግመል ጠባቂ የሚባሉ ምድረ በዳ ላይ ይኖሩ የነበሩ ህዝቦችን ዓለምን እንዲመሩ አላህ አስችሏቸዋል። ቃሉን ፈጽመዋል። ሶሃቦች ዲናቸውን ይዘው መንቀሳቀስ ከማይችሉበት የፍርሃት ቀጠና አውጥቶ አላህ ሌሎች ሰዎች እንዲፈሯቸውና ገና የነሱ ስም ሲነሳ እንዲሸበሩ አድርጓቸዋል። እነ ሂረቅል ቤተ መንግስታቸው ውስጥ ሆነው ዑመር ኢብኑል ኸጣብን እዛ መዲና የነበረውን ዑመርን እንዲፈሩና እንዲንቀጠቀጡ ነበር የሚያደርገው። ያ ቤተ መንግስት ውስጥ በስንት ዘበኛ በስንት guard እየተጠበቀ ዑመር ደግሞ ዛፍ ጥላ ስር እየተኛ፣ ያኛው በፍርሃት ይሄኛው ግን በሰላም የሚተኛበት ጊዜ አልፈዋል። ጥጋበኛ የነበሩት ፋርሶች እነ ኪስራ በነ ዑመር እጅ በነዛ በነ አቡ ሙሳ አልአሽዓሪ እጅ ነው የተንኮታኮቱት። በዚህ በኩል የሮማውያኖች የነ ሂረቅለ ግዛት በነ አምር ኢብኑ አልዓስ በነ ኻሊድ ኢብኑ አልወሊድ መዳፍ ስር ወድቀዋል። ይሄ አላህ እንዴት አድርጎ ቃሉን እንደፈጸመ ማለት ነው። ያንን የወደደላቸውን ሃይማኖት በምድር ላይ በእርግጥ ያስመቻቸዋል አለ። የኢስላም ባንዲራ በየቦታው ተተክሎ የአዛን ድምፅ ከአጽናፍ አጽናፍ ሲሰማ አንድ ሴት በድሮ ዘመን ሂጃቧን ተነጥቃ ዋ ኢስላማ ብላ ማለት ነው፣ ወይኔ እስልምና ብላ ስትጮህ አንዱ ኸሊፋ ከአንድ ከተማ እስከ ሌላው ከተማ የሚደርስ ሰራዊት አዘጋጅቶ የደፈሯትን ሰዎች ቅጣታቸው እንዲቀበሉ ያደረገበትና የሴቶቹን የነዛን የሙሐጀባዎችን መብት ያስከበሩበት ዘመን አልፈዋል። ትናንትና በሙስሊሞች ላይ ብዙ መከራ እንግልት አንድ ቦታ ሲደርስ ሌላው ቦታ ያለ ሙስሊም የሚደርስበት፣ ትናንትና አንዱ አካባቢ መከራ ሲሰማ የሌላው አለን የሚልበት ነበር። ያ ዲናቸውን አላህ የወደደላቸውን አስመችቷቸዋል። ከሰላም ማጣት በኋላ ሰላምን አላህ አጎናጽፏቸዋል። አይደለም ለራሳቸው ለዓለም ሕዝብ ሰላምን ማስፈን ችለው ነበር። ከብዙዎች ሙስሊም ካልሆኑ ህዝቦች ጫንቃ ላይ ግፍና በደልን የአምባገነኖችን ጭቆና ማስቀረት የቻሉት ሶሃቦች ናቸው። ርቢዒ ኢብኑ ዓሚር ሩስቱም የተባለው የፋርስ ንጉስ ለምንድን ነው የመጣችሁት ብሎ ሶሃቦችን ሲጠይቃቸው ምንድን ነው ያሉት? لنخرج العباد من عبادة العباد إلى عبادة رب العباد። የሰው ልጆችን ፍጡር ፍጡርን ከሚያመልክበት ስርዓት አውጥተን ፍጡራኖች የፍጡራኖችን ፈጣሪ አላህን ወደሚያመልኩበት ስርዓት ለማሸጋገር ነው። ومن جور الأديان إلى عدل الإسلام ነው ያሉት። ከተለያዩ ዲኖች ጭቆናና ግፍ ወደ ዲን አልኢስላም ፍትህ ልናስገባ ነው። ومن ضيق الدنيا ከጠባቧ የዱንያ ህይወት ወደ ሰፊው የዱንያ የአኺራ ህይወት የሰው ልጆችን ለማሸጋገር ነው ያሏቸው። በእርግጥም አድርገውታል። ትናንትና አይደለም ሙስሊሞች ከፈራዎቹ ፍትህ አግኝተው ተዞለምኩኝ ብሎ ከግብጽ ተነስቶ አንድ ነሷራ የንጉስ ልጅ የአገረ ገዢው ልጅ ደበደበኝ አንገላታኝ ብሎ የአምር ኢብኑል ዓስ አቤቱታ ለማሰማት መዲና ድረስ መጥቶ በፈረስ ጉግስ ስለቀደምኩት እኔ ኢብኑል አክረመይን ብሎ كيف تسبقني وأنا ابن الأكرمين፣ እኔ የሁለት የተከበሩ የአገረ ገዢ ልጆች ልጅ ሆኜ እንዴት ትቀድመኛለህ ብሎ በቆመጥ ቀጠቀጠኝና ወደ እስር ቤት አስገባኝ። ይሄው ከእስር ቤት ወጥቼ አንተ ጋር ፍትህን ፍለጋ ነው ዛሬ የመጣሁት ከእስር ስወጣ እና ፍትህን አንተ ታረጋግጥልኛለህ ብዬ ነው ሲለው ዑመር ቁጭ በል ነው ያለው። ከዚያ በኋላ ምንድን ነው ያደረገው? ሐጅ ሲደርስ ኑ አላቸው። አምር ኢብኑ አልዓስና ልጁን አስጠርቶ ካስጠራቸው በኋላ ምንድን ነው ያደረገው? ሐጅ ላይ ስርዓቱ ከተጠናቀቀ በኋላ ያንን ነሷራ ነው የጠራው። ከዛ በኋላ ዱላውን ሰጠውና اضرب ابن الأكرمين አለ። የተከበሩትን ልጅ እንደመታህ አድርገህ ደህና አድርገህ አቅምሰው አለ። ይሄ የተማታው እስር ቤት ያስገባው የአምር ኢብኑ አልዓስ ልጅ ነው። እንግዲህ የግብጽ አስተዳዳሪ ማለት ነው። ዛሬ እነ ሲሲ የሚያስተዳድሩት ሀገር ማለት ነው። ብዙ የዓለም ተጽዕኖ ፈጣሪ ከሚባሉ አገሮች ውስጥ አንዷ ግብጽ ናት። እዛ ያን የዛ አስተዳዳሪ ነው።
ከዛ በኋላ ልጁን እስኪበቃው ድረስ ከመታው በኋላ ዱላውን አባትየው መላጣ አምር ኢብኑ ልዓስ መላጣ ላይ አሳርፈው አባትየውንም በለው አለው። አይ የመታኝ ልጅየው ነው፣ እኔ አባትየው ምንም አላረገኝም ሲል አባትየው ባያቀብጠው ኖሮ ልጅየው እንዲህ ባልሆነ ነበር። እንደው አባትየውንም ልምታ ብትል ኖሮ የሚከለክልህ አልነበረም አለው ዑመር። ከዛ በኋላ ምን አለው ዑመር? ዝንታለም በወርቃማ ቀለም የሚጻፍ ንግግር ነው የተናገረው። متى استعبدتم الناس وقد ولدتهم أمهاتهم أحرارا፣ እናቶቻቸው ነፃ አድርጎ የወለዷቸውን ሰዎችን ከመቼ ጀምሮ ነው ባሪያ አድርጋችሁ መግዛት የጀመራችሁት ነው ያለው። እንግዲህ ለነሷራ ፍትህ ማለት ነው። ሌሎችም በነ ዑመር ዘመን በሌሎችም ኸሊፋዎች ዘመን የታየው ፍትህ አጃኢብ ነው። አላህ ይህንን አረጋግጠዋል። ዛሬ ግን ይሄ ሁሉ ቀርቶ ሙስሊሞች የሰው ዘር ጭራ ሆነዋል ማለት ይቻላል። ሙስሊሞች ዛሬ ሰላም በዓለም ላይ አጥተው የመከራ የእንግልት ዶፍ የሚወርደው በማን ላይ ነው? በሙስሊሙ ላይ ነው። Mass media ስትከፍተው በየቦታው ለቅሶ፣ እሪታው፣ የሚፈሰው ደም እንደ ጎርፍ የሙስሊሙ ነው። ሰላም ጠፍቶ ማለት ነው። وليبدلنهم من بعد خوفهم أمنا ተቀየረ ማለት ነው። ከፍርሃታቸው በኋላ ሰላምን ይለውጣል ብሎ በሶሃቦች ዘመን ይሄ ሰላም ሰፍኖ ነበር። ይሄ ሁሉ ከዛም በኋላ ባሉት ዘመናቶች ተረጋግጦ ነበር። ዛሬ ግን የት ነው ያለው በምንልበት ሰዓት ሙስሊሙ በፍርሃት ቆፈን ውስጥ ያለበት፣ ዲኑን በነፃነት በዓለም ላይ ማራመድ ያልቻለበት፣ በየቦታው ኢርሃቢ አሸባሪ እየተባለ እየተለቀመ የሚታሰርበት የሚንገላታበት ዓለም ነው ያለ። አይደለም ነው? ይሄ ምንም ሸክ የለውም። ምንድነው ችግሩ? አላህ ለምን የተስፋ ቃሉን ከኛ ላይ አነሳ? ምክንያቱ ምንድነው? እኛ ያላሟላነው ነገር አለ ወይስ ምንድነው የሚለው እንደው እንደ ርዕሴ እንደ መንደርደሪያ ላደርገው ፈልጌ ነው። አላህ ይሄንን ያደርግላችኋል አለና እነዛን ያመኑትና መልካም ስራዎችን የሰሩ በምድር ላይ ይሾማቸዋል፣ ያለፉትን ሰዎች ከነሱ ቀደም የነበሩትን እንደሾመው አለና ዲናቸውንም ለነሱ ያስመችላቸዋል የወደደላቸውን ዲን ورضيت لكم الإسلام دينا ያለውን አላህ የወደደውን ሃይማኖት የመረጠላቸውን ያስመቻል አለ። ሰላምን ይለውጣቸዋል አለ። አንድ ሸርጥ አስቀምጧል። ሸርጡ ምንድነው? يعبدونني لا يشركون بي شيئا። አያችሁ ቁርአን አንቀጹ ላይ يعبدونني አለ፣ እኔን ይገዙኛል በትክክል لا يشركون بي شيئا አለ፣ በእኔ ላይ አንዳችን ነገር አያጋሩም አለ። አንዳችን ነገር አያጋሩም። ከዛ በኋላ ነው ومن كفر አለ። ይሄንን ካደረጉ ይሄ ይሰጣቸዋል ማለቱ ነው። ሸርጥ ነው ይሄኛው ማለት ነው። በምድር ላይ ሙስሊሞች የበላይነትን ለመጨበጥ፣ በምድር ላይ አድዎቻቸውን በመዳፋቸው ስር ለማድረግ፣ ጠላታቸውን ከጫማቸው ስር ለማድረግ አላህ ያስቀመጠው ሸርጥ ምንድነው? يعبدونني لا يشركون بي شيئا፣ እኔን ይገዙኛል፣ በእኔ ላይ ምንንም ማንንም አያሻርኩ። ዛሬ ሙስሊሞችን ወደ ኋላ ያስቀራቸው ትልቁ ነገር ያን የነበራቸውን ዓለም አቀፍ ሚና ያሳጣቸው ከአላህ Subhanahu Wa Ta'ala ውጭ ያለን ነገር ማምለክ ሲጀምሩ ሙሉ በሙሉ ከተውሂድ ማዕቀፍ እየሾለኩ ሲወጡና ወደ ሽርክ ወደ ባዕድ አምልኮ ሲገቡ ነው። ያን ጊዜ አላህ ለምን ይረዳቸዋል? አላህ ቃል የገባው ለማን ነው? ላመኑትና መልካም ስራዎችን ለሰሩት ነው። ኢማንህን እያበላሸ አላህ ያስቀመጠውን ሸርጥ እያጓደለ ሰው ከሱ ውጪ ሌላን እያመለከ የትኛው ነስር ነው የሚታሰበው? በአላህ እየካደ ሽርክ ውስጥ የገባውን ومن كفر بعد ذلك ነው ያለው። ከዚህ በኋላ የሚክድ ሰው ካለ አለ فأولئك هم الفاسقون ያለው። እነዚህ አመፀኞች ናቸው። አመፀኞች ደግሞ የአላህ እርዳታ አይቀርባቸውም። ዛሬ ሙስሊሙ ኡማ ትልቁ ማለት ነው ለውድቀት ያበቁት ብዙ ምክንያቶች አሉ። አቅወል አስባብ የሚባለው ትልቁና ዋነኛው ለኡማው መውደቅ ትልቁ ሰበብ ምንድነው? ለውርደት ያበቃው ኡማው ከተውሂድ መራቁ፣ ሽርክ ውስጥ መዘፈቁ ነው። ይህንን የግድ ማመን ያስፈልጋል። ዱዓቶችም ዑለማዎችም ኹጠባዎችም ሁሉም የሙስሊሙ ኡማ የመውደቁ ዋናው ሚስጥር ከተውሂድ መውጣቱ ሽርክ ውስጥ መግባቱ ነው ብለው ይህንን መንገር ማስተማር መግለጽ የእያንዳንዱ ዑለማ ግዴታ ነው። ይሄንን አለመንገር በራሱ ኡማውን ከማታለል ተለይቶ አይታይም። ኡማውን ከመሸወድ ለይተን አናየውም። እንዲህ አይነት ለምን አላህ ያስቀመጠው ሸርጥ ነው። ብዙ ጊዜ አላህ ኸሊፋ ሊያደርጋችሁ በምድር ላይ ስልጣን ሊሰጣችሁ ቃል ገብቷል የሚለውን ያነሱና ብዙ ሰዎች ለዚህ መስራት አለብን ይላሉ። ነገር ግን እቺ የመጨረሻዋን ሸርጥ ደግሞ ችላ ሲሏት እንመለከታለን። يعبدونني لا يشركون بي شيئا ሲነሳ የሚያንዘፈዝፋቸው ሰዎች አሉ። እኛ ስለ ተውሂድ ሲነሳ፣ ስለ ሽርክ ሲነሳ የሚከፋን ከሆነ ኢማናችንን መፈተሽ አለብን በደንብ። አላህ እነዛን ሙሽሪኮች ምንድን ነው ያለው? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون አለ። አላህ በብቸኝነት ይመለክ፣ እርሱን አምልኩ፣ በእርሱ ላይ ምንንም ማንንም አታጋሩ በሚባልበት ጊዜ አለ እነዛ በአኼራ ትክክለኛ እምነት የሌላቸው ሰዎች ልቦቻቸው ይጨነቃሉ፣ ይሸማቀቃሉ አለ። ከዚያስ ተውሂድ ስታነሳ ማይመቸው ሰው አለ። ለምን ስለ ተውሂድ ታወራለህ? ተውሂድ ተውሂድ ሁሉም ሰው መስጂድ የመጣው ተውሂድ ብሎ ነው። ተውሂድ ማንሳት ያስፈልጋል እንዴ የሚል ሰው አለ። አዎ፣ ተውሂድ ካልተነሳ ምን ይነሳል? ያለ ተውሂድስ ምን አለ? ያለ ተውሂድ ኢስላም ከሌሎች ሃይማኖቶች በምን ይለያል? ስለ ስነ ምግባር እኮ ሌሎች ሃይማኖቶችም ምን ያደርጋሉ? ይሰብካሉ አይደለም? ለሰዎች በጎ ስለመዋል፣ ስለ ሰደቃም፣ ስለ ምናምንም ስለምንም ኢስላምን ከሌሎች ሃይማኖቶች ፍጹም የሚለየው እኮ ተውሂድ ነው። ነሷራዎች ኸይር ስራ አይሰሩ? ብዙ charity ዎች እንደዚህ የእርዳታ ድርጅቶች ምናምን በሀገራችን ብቻ እንኳን የእርዳታ ድርጅት ተብሎ 3000 እና ከዛ በላይ አለ። ይሄ ሁሉም ሙሽተረክ የሆነ ነገር አለ ከሌሎች ሃይማኖቶች ጋር ኢስላም የሚጋራቸው ሌሎችም የሚጋሩ። ኢስላምን ግን ከሌሎች እምነቶች የሚለየው መሰረታዊ ነገር ምንድን ነው? ተውሂድ ነው። ሰዎች አንድ አላህን ብቻ በብቸኝነት እንዲያመልኩ፣ ከአላህ ውጪ ሌሎችን ነገሮችን ማንንም ምንንም እንዳያመልኩ፣ የአላህን ሐቅ ለሌላ አሳልፎ የፈጣሪን መብት ለሌላ ለፍጡር መስጠት አይቻልም፣ ክልክል ነው የሚለው መርሁ ነው ኢስላምን ከሌላው የሚለየው። ይሄንን ከተውነው خلاص ከሌሎች ሃይማኖቶች ምንም የሚለየን ነገር የለም በመሰረቱ። እዚህ ላይ ነው እንግዲህ ተውሂድ የሚባለው ነገር በደንብ እዚህ መነሳት ያለበት። ተውሂድን ለሰዎች መግለጽ፣ የሽርክን ምንነትን፣ የተውሂድ ተቃራኒ ተጻራሪ የሆነውን ሽርክን በደንብ ማብራራት፣ ይሄ የእያንዳንዱ ዑለማ የዱዓቶች የሁላችንም ግዴታ ነው። ለኡማው ይሄንን ነገር አብራርቶ አለመግለጽ በራሱ ቅድም እንዳነሳሁት ትልቅ ወንጀል ነው። ሰውን የተውሂድን ነገር እንዳይነሳ እያድበሰበስን በተውሂድ ጉዳይ ላይ ተው፣ ይሄ ኡማውን ይፈርቃል፣ ኡማውን ይበታትናል፣ የተውሂድ አጀንዳ አታንሳ፣ መነሳት ያለበት ሌላ ሌላ ነው። ስለ አኽላቅ አንሳ፣ ስለ ማህበራዊ ህይወት አንሳ፣ ስለ ስነ ምግባር፣ ስለ ምናምን፣ ስለ ኢኮኖሚ፣ ስለ ብሎ ሊልህ ይችላል። ተውሂድ የሌለው ነገር በሙሉ ፋይዳ የለውም በመሰረቱ። ተውሂድ ወሳኝና መሰረታዊ ነገር ነው። ስለዚህ እዚህ ቦታ ላይ እንግዲህ በደንብ ማለት ነው በደንብ አድርጎ ዱዓቶችም ሆነ ዑለማዎች በዚህ ዙሪያ ሽርክንና ተውሂድን አብጠርጥረው ለሰዎች የመንገር ግዴታ አለብን። ይሄንን እያንዳንዳችን የማወቅ ግዴታ አለብን። ሽርክ የሚባለው ነገር ምንድን ነው? ስለ ሽርክ ቁርአን ምን ብለዋል? ሽርክ የሚባለው እንግዲህ አዝለመ ዙልም ነው። የመጨረሻ የበደል ሁሉ በደል ነው። የግፍ ሁሉ ግፍ ነው። አንተ ይህን ግፍና ወንጀል እየሰራ እንዴት አድርጎ ነው አላህ Subhanahu Wa Ta'ala ላንተ ነስር ድል ሊሰጥህ የሚችለው? ስለዚህ በዚህ ዙሪያ የግድ ይሄን ርዕስ ለማንሳት ነው ግድ የሚለንም ይሄ ነው። ዛሬ በተለይ ወደ ሽርክ የሚጣሩ ኃይሎች ምድርን በሞሉበት ሰዓት ዓለም በሙሉ ወደ ተውሂድ የሚጣሩ ሰዎችን እያደነ የሚያጠፋበት፣ በአንጻሩ ደግሞ ለሽርክ ያቆበቆቡና ሽርክን ለመስበክ ወደ ሽርክ የሚጣሩ ሰዎችን ዱዓቱን ينادون أو يدعون إلى أبواب النار የሚባሉት ማለት ነው። ወደ እሳት ደጃፎች የሚጣሩትን ለመርዳት፣ ለማገልገል፣ እነሱን ለማገዝ ዓለም ደፋ ቀና የሚልበት ሰዓት ነው።
ዛሬ ወደድንም ጠላንም በአገራችንም ይሁን በዓለም ላይ የምናየው የተለያዩ ኹራፋት ነገሮች እንዲስፋፉ፣ ባዕድ አምልኮች በሙስሊም ውስጥ እንዲሰርጹ ፈረንጆቹ የሚሰሩትን ብታዩ አጅብ ትላላችሁ። አይደለም? ዛሬ አህባሽን የሚረዳው ማን ነው? አህባሽ እንዲስፋፋ የሚፈልገው ማን ነው? ካፊር ነው ሙስሊም ነው? ካፊር ነው ሙስሊም ነው? እንደው በግልጽ እንነጋገር። ካፊሩ ነው አይደለም? ሙስሊሙማ የማያውቀው ምስኪኑ በአንዳንድ ሙናፊቆች ተሸንግሎ ሊገባ ይችላል። ዓላማው ግን ምንድነው የተፈለገው ብለህ ስትል ሙስሊሙን በሙሉ ወደ ባዕድ አምልኮ፣ ወደ ቁቡርይነት፣ ከአላህ ውጪ ሌሎችን መኽሉቃቶችን ወደ ማምለክ ወደዛ ማስገባት ነው ትልቁ ሀደፍ internationally በአሁኑ ሰዓት እየተሰራ ያለው። ምዕራባውያኖች እኮ በሚሊዮን በቢሊዮን የሚቆጠር ዶላር አውጥተው በአሁኑ ሰዓት ያለውን የሙስሊሙን ዓለም መነቃቃት ለማጥፋት የግድ ወደ ነበረበት ባዕድ አምልኮ፣ ወደ ቁቡርይነት፣ ወደ መሳሰለው መመለስ አለብን ተብሎ ዛሬ አናጂና ባሌ ብትሄድ በቱሪዝም እናበረታታለን፣ ቅርስን እንደግፋለን በሚል ሽፋን እና አሜሪካ ናቸው መንገድ ሲያሰሩ፣ የአሜሪካን ኤምባሲ ነው። ይሄን ታውቃላችሁ አይደለም? አናጂና ባሌ ድረስ ማለት ነው። አንድ መስጊድ አይሰሩም፣ ግን ዶሪሆችን በየቦታው ይኸድማሉ። አንድ መስጊድ ቢሰሩልን ምናልባት መቼም የአላህን መስጊዶች የሚገነቡት إنما يعمر مساجد الله من آمن بالله واليوم الآخر ብለዋል። ሙእሚኖች ናቸው በአላህና በመጨረሻው ቀን ያመኑ። ነገር ግን እዚህ ጋር ስትመጣ ኤምባሲው እዛ ድረስ ባሌ ድረስ ገብቶ መንገድ ሲያሰራ፣ መብራት ሲያስገጥም፣ ህንጻ ሲያሰራ፣ እዛ ወጥቶ ማዶ ላይ ትግራይ ድረስ ወጥቶ የሆነ የሚመለክ ዶሪ ምናምን ሲያሰራ ይሄ ለምን እንደሆነ ይግባችሁ። ዓላማው የተፈለገው ምንድነው? ሙስሊሞች አላህን በብቸኝነት ከያዙ ሁሌም አሸናፊዎች ናቸው፣ ተውሂድ ካላቸው ከሽርክ ከራቁ። በአንጻሩ ከአላህ እየራቁ ሌሎች መኽሉቃቶች ላይ በተንጠለጠሉ ቁጥር ደግሞ ዕጣ ፈንታቸው ውድቀትና ሽንፈት ነው። ስለዚህ ይሄንን አሳምረው ስለሚያውቁ በተቻለ መጠን ተውሂድ የሚያስተምረውን፣ ከሽርክ የሚያስጠነቅቀውን፣ ሰዎች ሱናን እንዲይዙ፣ ከቢድዓ እንዲርቁ፣ ኢስላም እንደወረደ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንደነበረው በሶሃቦች ዘመን እንደተተገበረው ኢስላምን እንዲተገብሩ ሙስሊሞችን ጥሪ የሚያደርጉትን ሰዎች የሆነ ጥላሸት የመቀባት፣ በተቃራኒው ያለውን ወገን ደግሞ ልክ እንደ ምርጥ አድርጎ ማቅረብ፣ ይሄ ዛሬ ፈረንጆቹ የሚሰሩት ስራ ነው። እዚህ ላይ ነው እንግዲህ ስለ ሽርክ ሁል ጊዜም ስናነሳ ማለት ነው ሽርክ የሚባለውን ነገር እና ተውሂድን ጠንቅቆ ማወቅ ያስፈልጋል። እዚህ ላይ ማወቅ ያለብን አውጀቡል ዋጅባት የሚባለው እያንዳንዱን ሙስሊም የሚመለከተው፣ እያንዳንዱን ሙስሊም ወንዱንም ይሁን ሴቷን የሚመለከተው ምንድነው? የግዴታዎች ሁሉ ግዴታ ከሰላትም ከጾምም ከሐጅም ከየትኛውም የኢባዳ አይነት መቀደም ያለበት ምንድነው? ማዕሪፈቱ ተውሂድ ነው። ወተመሱኩ ብሂ፣ ተውሂድን አጥብቆ መያዝ፣ ተውሂድን ማወቅ፣ ተውሂድን አጥብቆ መያዝ፣ ሽርክን ማወቅ፣ ከሽርክ መራቅና መጠንቀቅ። አንድ ሰው ተውሂዱ ትክክለኛ ነው ሊባል የሚችለው ምን ሲሆን ነው? ሽርክን አንድ ባንድ ሲያውቅና ከሽርክ ራሱን ሲያርቅ ነው። አለበለዚያ ተውሂዱ አደጋ ላይ ነው ያለው። ሰላት መስገድ የፈለገ ሰው ምን ያስፈልገዋል? የሰላትን ሽሩጦች ማወቅ አለበት አይደለም? ሰላትን የሚያበላሹ ነገሮችን ማወቅ አለበት። ውዱ እንዴት እንደሚደረግ ማወቅ አለበት። ለሰላታችን በብዛት ስንጨነቅ ይታያል። አትጨነቁ ማለት አይደለም፣ ሰላትን ያስጨንቀናል። ሽሩጡን፣ አዳቡን፣ አርካኑን፣ ዋጅባቱን ሁሉ አሟልቶ ግን ከሰላት የበለጠ ደግሞ ሊያሳስበን የሚገባው መሰረታዊ ጉዳይ ምንድን ነው? የተውሂድ ጉዳይ ነው። ተውሂድ ካለህ የመዳን ተስፋ አለህ። ተውሂድ ከሌለ خلاص የፈለገው ነገር ቢያምር፣ የፈለገውን ሰላትን ብታሳምር፣ ሐጄን አሳመርኩ ብትል፣ ጾሜን አሳመርኩ ብትል ምንም ፋይዳ የለውም። ይሄ መሰረታዊ ነገር ነው። ስለ አንድ ሰው እንግዲህ ተውሂዱ የሚስተካከለው ምን ሲሆን ነው? ሽርክን በደንብ ሲያውቅና ከሽርክና ከሽርክ አራማጆች ከሙሽሪኮች ራሱን ሲያጸዳ ነው። ሽርክ ውስጥ ተዘፍቆ ከሙሽሪኮች ጋር አብሮ አብሮ ከነሱ ጋር እየተጨመላለቀ ባለበት ሁኔታ ጤናማ ተውሂድ አለኝ ማለት አይቻልም። ከሽርክ መዳን የምንፈልግ ከሆነ፣ ከሽርክ ራሳችንን መጠበቅ የምንፈልግ ከሆነ መጀመሪያ ምን ያስፈልጋል? የሽርክን አደገኛነት ማወቅ ያስፈልጋል። አንድን ነገር ልትከላከለውና ራስን ልትጠብቅ የምትችለው የዛን ነገር አደገኝነትና አስከፊነት ስታውቅ ነው። ስለዚህ ሽርክ ምን ያህል አደገኛ እንደሆነ፣ ሽርክ ማለት ምን እንደሆነ ማወቅ ያስፈልጋል። ብዙ ሰዎች ሽርክ እየሰሩ ሽርክ ነው ስትላቸው ስለማያውቁት ይሄ ሽርክ አይደለም ይልሃል። ከአላህ ውጪ ሌላ መኽሉቅን እየተጣራ አግስና ያ ኑር ሁሴን እያለ ግርግዳውን ግንቡን እየላሰ ወይም ደግሞ ሄዶ አባ እያለ እዚህ ጋር እየጮኸ ማለት ነው። የሆነ ያ ረሱላላህ እያለ ሲቆምም ሲቀመጥ መደድ እያለ እየተጣራ ስትጠይቀው ይሄ ሽርክ አይደለም ይልሃል። እሺ የትኛው ነው ሽርክ? ሽርክ የሚባለው በቃ ምን ይመስላቸዋል ሰዎች? የሆነ የተንጠለጠለ እንደዚህ እንደ ሰዓቱ የተንጠለጠለ ጣዖት ወይም ደግሞ የሆነ መስቀል ወይም የሆነ ነገር ነው የሚመስላቸው፣ ወይም ደግሞ ነሷራዎች የሚያስቀምጡት ምስሎች ብቻ የሚመስላቸው ሰዎች አሉ። ሽርክ ምንድን ነው ማነው? ትናንትና ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮችን በአላህ ላይ አታሻርኩ ብለው ሲማገቷቸው ከነሱ ጋር ግብ ግብ ሲገጥሙ የነበረው ሽርክ ምንድነው? የሽርክን ማዕና ማወቅ ያስፈልጋል። ይሄንን ካላወቀ አንድ ሰው ከሽርክ ራሱን ሊያድን አይችልም። ወደ ሽርክ የሚወስዱ ወሳኢሎች አሉ፣ መንገዶች ወደ ሽርክ የሚያደርሱ ኢስላም የዘጋቸው፣ እነዚህን ማወቅ ያስፈልጋል። ዘራኢዖች የሚባሉ አሉ። ሽርክ ውስጥ ቀጥታ ወስደው የሚጨምሩ ነገሮች የሽርክ ሁክም የተሰጣቸው ነገሮች አሉ። እነዚህን ነገሮች ጠንቅቆ ማወቅ ያስፈልጋል። ከዚያ በኋላ ደግሞ እነዚህን ነገሮችን ስትርቅ ነው። ይሄንን ባራቅንበት ሁኔታ ተውሂዳችን ጤናማ ነው ማለት አይቻልም። አላህ ቁርአን ላይ ፈጅተኒቡ الرجس من الأوثان واجتنبوا قول الزور ይላል። حنفاء لله غير مشركين به ይላል። ሱረቱል ሐጅ ላይ ሲያነሳ ፈጅተኒቡ الرجس من الأوثان ከጣዖታት ርክሰት ራሳችሁን አርቁ፣ ጣዖት ጋር በመቅረብ ራሳችሁን እንዳትነጅሱ ነው የሚለው። ጣዖታቶች ጋር ከአላህ ውጭ የሚመለኩ ነገሮች ጋር አትቅረቡ ይላል። የሐሰት ንግግሮችን ራቁ። እናንተ ለአላህ ቀጥተኞች ለሱ ያደራችሁ ሙሽሪክ ያልሆናችሁ በሱ የማታጋሩ ሁኑ እያለ ነው ቁርአን የሚያስቀምጠው። እንግዲህ እንዴት ነው ሽርክን ልንርቀው የምንችለው? ሽርክን አንድ ሰው ካላወቀው እኮ እንኳን እኛ አይደለንም ሱሐቦች እኮ ሳያውቁት ሽርክን ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ከሊመተ ሽርክ የተናገሩበት አጋጣሚ ነበረ። የለም አለ አይደለም? መጥተው እኮ ለነቢዩ ሰለላሁ ዐለይሂ ወሰለም በተለይ መካን ከፍተን ወደ ሐዋዚኖች እየሄድን ባለንበት ሰዓት ይላል አቡ ዋቂድ ለይሲ ኩና ሁደሳ አህድን ቢልኢስላም ይላል። ገና አዲስ ሰለምቴዎች ነበር። ፈመረርና ቢዛቲ አንዋጥ ይላል። የሆነ ዛፍ መሳሪያቸው ሙሽሪኮች የሚያንጠለጥሉበት አይነት ዛፍ አጠገብ አለፍን። ካነ للمشركين سدرة يعلقون عليها أسلحتهم መሳሪያቸውን የሚያንጠለጥሉበት ዛፍ ነበራቸው ለሙሽሪኮች ይላል አቡ ዋቂድ። እኛም ገና ያ የጃሂሊያ አባዜ ገና አልለቀቀንም፣ አዲስ ሰለምቴዎች ነበርንና ለነቢ ምን አልናቸው አለ፣ يا رسول الله اجعل لنا ذات أنواط كما لهم ذات أنواط። እነዚህ ሙሽሪኮች መሳሪያቸውን የሚያንጠለጥሉበት የሚባረኩበት ዛፍ አላቸውና ለእኛም እንደዛ አይነት ዛፍ አድርግልን አሉ። ነቢ ደነገጡ። አላሁ አክበር አሉ። እንዲህ አይነት ጥያቄ እጠየቃለሁ ብሎ አላሰቡም ነበር። ደነገጡ። አላሁ አክበር ኢነሃ ሱነን አሉ። ይሄ ያለፉት ሰዎች ልማድ ነው። አንቢያዎች ሩሱሎቻቸው ያስተምራሉ፣ ተመልሰው እንደገና ጥሬ መሆን እንዲህ አይነት ነገር ይሄ ያለፉት ሰዎች በሽታ ነው። ለቀድ ቁልቱም ከማ ቃለት በኑ እስራኤል اجعل لنا إلها كما لهم إله آلهة። ልክ ለኛ በኑ እስራኤሎች እንግዲህ አላህ ከፊራውና ከሰራዊቱ ካዳናቸው በኋላ ጣዖት የሚያመልኩ ሰዎችን ሲያዩ ለኛም እንዲሁ የምንቃረብበት ወደ አላህ የምንዳረስበት አማልክት አድርግልን፣ ለነዚህ ሰዎች አማልክት እንዳላቸው አምላክ አድርግልን ብለው ሙሳን እንደጠየቁት ነው እናንተም ዛሬ የጠየቃችሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ያለፉትን ሰዎች መንገድ ስንዝር በስንዝር ትከተላላችሁ፣ እግር በእግር ትከተላላችሁ። ጉድጓድ ውስጥ የአርጃኖ ጉድጓድ ውስጥ ቢገቡ እንኳን እናንተም እንደነሱን ተከተላችሁ ትገባላችሁ ነው ያሉት ነብዩ። ሱሐባ በሱሐባ ደረጃ ልብ በሉ፣ በሱሐቦች ደረጃ ምንድን ነው ያሉት? اجعل لنا ذات أنواط كما لهم ذات أنواط። እንግዲህ ዛፉን እንድናመልክ ፍቃድ ይሰጠን ብለው ከነቢዩ ሰለላሁ ዐለይሂ ወሰለም የጠየቁበት ሁኔታ በጣም ነው ነቢዩ የደነገጡት። ሽርክን እየተዋጋን ሙሽሪክን እያባረርን እንደገና ከመካከላችን ሽርክ ህጋዊ ይደረግልን የሚል ሰው እንዴት ተፈጠረ ብሎ በጣም ነው የገረማቸው ነቢዩ። እንዲህ አይነት ሶሃቦች ላይ ሽርክያት ነገሮች የሚጠፉ ከሆነ ማለት ነው ነቢይ ያስተማሯቸው እንደዛ ከሆነ فما بالنا نحن፣ እኛ ማነን? እኛ ማነንና ነው ሽርክን የማንፈራው? የሽርክ ነገር ብዙ ሰዎች ብዙ ጊዜ አቅልለው ይመለከቱታል። የሽርክ ነገር ስታነሳ እኛ ከአያት ከቅድመ አያቶቻችን ጀምሮ ይሉሃል። ምንድነው የሚሉት? ከቅድመ አያቶቻችን ከአያት ከቅድመ አያቶቻችን ጀምሮ ሙስሊሞች ነን፣ እኛ ሽርክ አይነካንም፣ እኛ ሽርክ የሚባል ነገር አይቀርበንም ብሎ ልክ ከሽርክ በቃ አንተ ጋር ሽርክ አይቀርብም፣ ምንም ባዕድ አምልኮ አይነካህም ተብሎ ሰርተፍኬት የተሰጠው የሚመስል ሰው አለ። ግን ኢብራሂም عليه السلام ታላቁ ኢማሙል ሙወሒዲን ኸሊሉላህ ኢብራሂም عليه السلام የሽርክን አስከፊነት የባዕድ አምልኮን አስከፊነት ጠንቅቆ ያውቅ ስለነበር ምንድነው ያለው? እንግዲህ ኢብራሂም ኢማሙል ሙወሒዲን ለራሱ ሽርክን ፈርቶ واجنبني وبني أن نعبد الأصنام አለ። ጌታዬ ሆይ አለ እኔንና ልጆቼን ጣዖት ከማምለክ ምን አድርገን ጠብቀን አርቀን አለ። ኢብራሂም እንኳን عليه السلام የአላህ سبحانه وتعالى ምን ይፈልጋል? ጥበቃ ይፈልጋል። ከኢብራሂም በኋላ የሽርክ በላ አይመጣብኝም ብሎ የሚተማመን ማን ነው? ሽርክ ወላሂ እንዴት ከባድ እንደሆነ ብታዩት። አብዱላህ ኢብኑ አባስ الشرك في هذه الأمة ይላል أخفى من دبيب النملة على صفاة سوداء ይላል في ليلة مظلمة። ኢብኑ አባስ ነው ሽርክ በዚህ ኡመት ውስጥ፣ ሐዲስም አለ ተመሳሳይ ሐዲስ፣ በዚህ ኡመት ውስጥ የሽርክ ረቂቅነት እንዴት ከባድ እንደሆነ ታውቃላችሁ አለ። ልክ ጥቁር ጉንዳን በጥቁር ቋጥኝ ላይ በጨለማ ስትሄድ ኮቴው አይሰማም? ከዛ የረቀቀ ነው ሽርክ አለ። ሽርክ ማለት አለ አብዱላህ ኢብኑ አባስ፣ ለምሳሌ አንተ መርከብ ላይ ስትጓዝ ማዕበል መጥቶ አናግቷችሁ ወዲህ ወዲህ አናውጧችሁ ሲያበቃ ከዛ ዳር ላይ ስትወጣ لولا الملاح حاذقا፣ እንደው መርከበኛው በጣም አብራሪው ማለት ነው ካፒቴኑ በጣም ጎበዝ ባይሆን ኖሮ አልቆልን ነበር ማለት ሽርክ ነው አለው አብዱላህ ኢብኑ አባስ። لولا البطة لأتانا اللصوص፣ እቺ በቀቀኗ ባትኖር ኖሮ ወፏ ሌባ የሆነ በጓሮ በቤት አካባቢ የሆነ ሌባ ነገር ወይም ማታ ሲያልፍ ዶሮዎች ይጮሃሉ አይደል? ፍየሎች። ከዛ ሰዎቹ ይነቃሉ ምንድነው ብለው ያንን እንደው እቺኛዋ በቀቀኗ ወይም ደግሞ ወፏ እሷ እኮ ባትኖር ኖሮ ሌባ ዘርፎን ነበር ማለት ሽርክ ነው አሉ አብዱላህ ኢብኑ አባስ። ይሄ እንግዲህ ሽርክ ነው እያለው ነው። فلا تجعلوا لله أندادا وأنتم تعلمون የሚለው ለአላህ Subhanahu Wa Ta'ala እናንተ የምታውቁ ስትሆኑ ሸሪካ አታድርጉለት ማለት ይሄንን ሁሉ ያካትታል ብሎ ነው ኢብኑ አባስ ያስቀመጠው። ይሄን የማይላለ መንገድ ላይ ስንሄድ አንዳንዴ መኪና ድንገት የሆነ ነገር ተፈጥሮ ሹፌሩ ጎበዝ ባይኖር እኮ ተጋጭተን ወይ ገደል ውስጥ ገብተን ነበር አንልም? እንላለን እኮ እንዴት ሳናስበው ማለት ነው። ይሄ እንዴት አድርጎ ሽርክኛ ውስጥ እንደሚመጣ እንደው አላህ እናንተ ካላችሁ አንልም? ሰሃቦች እኮ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ለነቢ ምን አሏቸው? ማሻአላህ ወሽእተ፣ አንተና አላህ ካላችሁ ሲሏቸው ጊዜ ቁል በል ማሻአላህ ወህደሁ ነው ያሉት። አላህ ካለ ብቻ በል አጀዐልተኒ ሊላሂ ኒደን ያሉት፣ ለአላህ ሸሪካ አደረከኝ ወይ? በለፍዝ ደረጃ እንኳን ጥንቃቄ እንድናደርግ ማለት ነው። ምን ያህል ኢስላም ሽርክ ከባድ ከመሆኑ የተነሳ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሽርክ ብዙ ነግረውናል። ምንድነው ያሉት? ሽርክን በተመለከተ ألا أخبركم بما هو أخوف عليكم عندي من المسيح الدجال ይላሉ። ከመሲህ ደጃል የበለጠ እኔ ዘንድ ለእናንተ ምፈራላችሁ ነገር ታውቃላችሁ ልንገራችሁን አሏቸው ለሰሃቦች። قالوا بلى يا رسول الله አሉ። እንዴታ ንገረን እንጂ አላህ መልእክተኛ ሆይ አሏቸው። قال الشرك الخفي አሉ። ይሄ ድብቅ የሆነው ሽርክን ነው ምፈራላችሁ አሉ። ከደጃል የበለጠ እናንተ ላይ ያስፈራኛል አሉ። ለማን ነው? ለነዛ ምርጥ ለሚባሉት خير الناس قرني ثم الذين يلونهم ثم الذين يلونهم ለተባሉት ምርጥ ትውልድ ማለት እኔ ያለሁበት ነው ለተባለው ትውልድ ለሰሃቦች الشرك الخفي ነው ምፈራላችሁ አሏቸው። ከዛ ሰሃቦች ምን አሉ? يا رسول الله الشرك الخفي ምንድነው ሲሏቸው أن يقوم الرجل يصلي فيزين صلاته لما يرى من نظر الرجل አሉ። አንድ ሰው ሰላት ላይ ይቆምና ከዛ ሰላቱን ዝም ብሎ እንደው በግዴለሽነት በደንታቢስነት እየሰገደ ሳለ ድንገት የሆነ ሰው ሲመለከተው ሰላቱን ቶሎ ያሳምረዋል። ጣራ እየቆጠረ ከነበረ እንደዚህ እንደዚህ የሚለው ወዲያውኑ የሱጁድ ቦታ መሐለ ሱጁድ ማየት ይጀምራል፣ ይስተካከላል። ይሄ ሽርክ ለኸፊይ ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከመሲህ ደጃል የበለጠ ለእናንተ ያስፈራኛል አሉ።
እንደውም በሌላ ቦታ ላይ ምን አሉ? الشرك في هذه الأمة ይላሉ። ሐዲሶቹ ሰሂሆች ናቸው። من دبيب النمل على الصفا አሉ። ቅድም ኢብኑ አባስ ያለው ማለት ነው። ጉንዳኗ በጥቁር ድንጋይ ላይ ከምትሰወረው በማታ እንደ ከማትታየው የበለጠ ረቆ ይገባል። በጣም አደገኛ ነገር ነው ሽርክ እናንተ ውስጥ። ስለ ሽርክ ሁሌ ብንሰማው ቢነገረን ምናልባት የአላህ ጥበቃ ካልታከለበት ላናመልጠው እንችላለን። አቡበክር ስዲቅ ረዲየላሁ ተዓላ አንሁ ስለ ሽርክ ነቢያችን አንስተው በጣም ከባድና ረቂቅ መሆኑን ሲናገሩ በጣም ጭንቅ ብሎት ምን ላድርግ ያ ረሱላላህ ሲላቸው ምንድነው ያሉት? በቃ በየቀኑ ሶስት ጊዜ ይሄንን ዱዓ እንዲህ ያዘዙት፣ اللهم إني أعوذ بك أن أشرك بك شيئا وأنا أعلمه وأستغفرك لما لا أعلم። አላህ ሆይ እኔ ባንተ ላይ እያወቅኩኝ ከማጋራት ባንተ እጠበቃለሁኝ፣ ሳላውቅ ለማሻርከው ደግሞ አንተው ይቅር በለኝ በልና ዱዓ አድርገን የተባለው። አቡበክር ከፈራው፣ ሶሃባው ሁሉ ከፈራው፣ ታላቁ ኢብራሂም አለይሂ ሰላም ሽርክን ከፈሩት ማለት ነው። ማን ነው በዚህ ጉዳይ ላይ እኔ ሽርክ አይነካኝም ብሎ ሊተማመን የሚችል? ምን ያህል ከባድ እንደሆነ ማለት ነው። ስለ ሽርክ ወላሂ ወደን አይደለም የምናነሳው ይሄንን ርዕስ፣ የግድ ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐያታቸውን የጨረሱበት ዳዕዋቸውን ሲጀምሩ ስለ ተውሂድና ስለ ሽርክ ነው። أيها الناس قولوا لا إله إلا الله تفلحوا፣ ሰዎች ሆይ ላኢላሃ ኢለላህ በሉ ፈላህ ነጃ ትወጣላችሁ። ከአላህ በስተቀር በእውነት ሊገዙትም ሆነ ሊያመልኩት የሚገባ አምላክ የለም በሉ ነው። ይሄንን በሉ ፈላህ ነጃ ትወጣላችሁ እያሉ ሲሞቱም አኺር ላይ ስለሱ እየተናገሩ ነው የሞቱት። ያንን እንመጣበታለን። እዚህ ላይ ስለ ሽርክ ማወቅ ለምንድነው ሁዘይፋ እንዳለው ሰዎች ይላል ሁዘይፋ ኢብኑ ልየማን كان الناس يسألون رسول الله صلى الله عليه وسلم عن الخير አለ። ሰዎች ነቢያችንን ሰለላሁ ዐለይሂ ወሰለምን ስለ ኸይር ነገር ይጠይቋቸው ነበረ። وكنت أسأله عن الشر አለ። እኔ ደግሞ ስለ ሸር ነው ምጠይቃቸው የነበረው፣ ክፉ ክፉን ነበር ምጠይቃቸው አለ። ለምንድን ነው ይላል ሁዘይፋ፣ مخافة أن يدركني እንዳያገኘኝ ያ መጥፎ ነገር እንዳያገኘኝ በመስጋት ነበር ይላል። አንተ መጥፎን እኮ ማወቅ ለዛቱ ብቻ አይደለም የሚፈለገው። عرفت الشر لا لشره ولكن لتوقيه እንዳለው ሻዒሩ ሸርን ነገር ለሸርነቱ አይደለም ማውቀው ለምንድነው ለመጠንቀቅ ብዬ ነው ያለው። ሸርን የማያውቅ ትውልድ ጃሂልያን ሽርክን የማያውቅ ትውልድ ሲመጣ ነው አገር የሚጠፋው። ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ አንሁ ምን አነሱ ሲያነሱ يوشك أن تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية። ምን ተመልከቱ እንዴት እንዳሉ የኢስላም ገመድ አንዳንድ እያለ እየተበተነ እየተበጠሰ ያልቃል አሉ። ይበጠሳል የኢስላም ገመድ መቼ? በኢስላም ውስጥ ጃሂልያን የማያውቅ ሰው ሲፈጠር አሉ። ጃሂልያን የማያውቅ ትውልድ ሲፈጠር ሶሃቦች ጃሂልያን ያውቁ ነበር አያውቁም? ያውቃሉ፣ የኖሩበት ነው። ሀያታቸውን በሙሉ የተነከሩበት ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም እስላማዊ ጥሪ የተውሂድ ጥሪ ሲመጣ ከጃሂልያ ሽርክ ከዛ ጨለማ ውጡ ሲሏቸው ወዲያው ነው የገባቸው። ጃሂልያንና ኢስላምን በደንብ ለይተው ያውቁ ነበረ። ስለዚህ ኢስላምን ጠብቀውታል። ግን በኢስላም ውስጥ አድገው ጃሂልያን የማያውቁ ሰዎች ሲፈጠሩ ኢስላም አደጋ ላይ ይወድቃል ያሉት ዑመር። ዛሬም የምናየው ይሄንን ነው። ሽርክንና ተውሂድን የማይለይ ትውልድ ነው በአሁኑ ሰዓት ያለው በብዛት። ተውሂድ ምንድነው? ሽርክ ምንድነው? ተውሂድ የሚለው ቃል ራሱ መጤ የሚመስለው ሰው አለ። ተውሂድ የሚለው ቃል ከሐዲስ መሰረት ያለው የማይመስለው ትናንትና የተፈጠሩ እነ መሐመድ አብዱል ወሃብ ወይም እነ ኢብኑ ተይሚያ የዛሬ 600 እና የዛሬ 200 ዓመት ያመጡት የሚመስለው አለ። ተውሂድ የሚለውን ቃል ካለማወቅ ማለት ነው፣ ካለመሰማቱ ከጆሮአችን የራቀ በመሆኑ እነዚህ ሰዎች እንዳመጡት አድርጎ የሚያስብ ሰው አለ። ግን ድሮ ገና የዛሬ 1100 ዓመት በፊት የነበሩት እነ ኢማሙል ቡኻሪ እንደነ ኢብኑ ኹዘይማ ኪታቡ ተውሂድ እያሉ ጽፈዋል። ኪታቡ ተውሂድ ብለው ማለት ነው። لا ኢብኑ ተይሚያ ወላ መሐመድ አብዱል ወሃብ ወላ ፉላን ሳይፈጠሩ በፊት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዐምር ኢብኑ አልዓስ ሙስነድ አህመድ ላይ ያለ ሐዲስ ላይ ምንድነው ያነሱት? ሲያነሱለት ለአባቱ ስለት የተሳለው ነበረ።
ወንድሞቼ ለአባቴ ስለቱን ሞልተዋል፣ ሁሉም በየፊናው ተከፋፍለው ግመሎች አርደውለታል። እኔ ለዓስ ባርድለት ይጠቅመዋል ወይ ሲል ጊዜ ነቢያችን لو كان أبوك يؤمن بالتوحيد ነው أو يقر بالتوحيد አሉ። ተውሂድ የሚለውን ከሊማ ተጠቅመው ተውሂድን የሚያረጋግጥ ቢሆን ኖሮ لنفعه አሉ፣ ይጠቅመው ነበር። ነገር ግን ተውሂድን ስላልተቀበለ ይሄ ሰውዬ አይጠቅመውም፣ አትድከም ነው ያሉት ነቢያችን። ቃሉ ከታች ሐዲስ ላይ የሐዲስ ኪታቦችን ብንገልጽ ብዙ ነገሮችን ልናገኝ እንችላለን። እና እዚህ ቦታ ላይ ዋናው ትልቁ ተውሂድ ምንድነው የሚለውን የማያውቅ፣ ሽርክ ምንድነው? ዛሬ ሽርክ እንግዲህ በኢስላም ውስጥ ስለ ሽርክ አስከፊነት ብዙ የቁርአን አንቀጾችን ብዙ ሐዲሶችን መደርደር እንችላለን። ያም ሆኖ ቃሉ ሲነገር ሰው የሚሸማቀቅ ሰው አለ፣ የሚጨንቀው ሰማይና ምድሩ የሚዞርበት አለ። በቃ ሽርክ የሚለውን ቃል ለምን አትተውትም? ያለ ሽርክ ዳዋ ማድረግ አትችሉም ይላል። ያለ ተውሂድ መናገር ተውሂድ ምናምን ትላላችሁ የሚል ሰው አለ። ተውሂድ ከሌለ ሽርክ ከሌለ ምንድነው የምናስተምረው? ሁሉ እያንዳንዷ ከሊማ እኮ ሰላት ላይ ቁጭ ብለን لا إله إلا الله وحده أشهد أن لا إله إلا الله وحده لا شريك له እያልን ነው የምንሄደው አይደለም? እያንዳንዷ ላይ ሰላት ላይ ቆመ ምንድነው የምንለው? إياك نعبد وإياك نستعين እያልን ነው የምንሄደው። ሀያታችን በሙሉ የጠዋትና የማታ አዝካርን ተመልከቱት እስቲ። እያንዳንዱ ዚክር ላይ ስትገባ ተውሂድ የሌለበት ዚክር የለም። ለምንድን ነው? ተውሂድ መሰረታዊ ነገር ነው። ተውሂድን ጠንቅቆ የማያውቅ፣ ሽርክን ጃሂልያን የማያውቅ ሰው ኢስላም ውስጥ ገብቶ የጃሂልያን ሱና የሚፈልግ ሰው አለ። ومبتغ في الإسلام سنة الجاهلية የተባለው ማለት ነው። እንግዲህ ኢስላም ውስጥ ገብቶ የጃሂልያን ሱና ህያው እንዲሆን የሚፈልግ አለ። እዛ ጋር ካፊሮቹን ቁርአን ሙሽሪኮቹን ከአላህ ውጭ ያሉ ሌሎች ትንንሽ አማልክቶችን አትያዙ፣ አላህን سبحانه وتعالى በብቸኝነት አምልኩ ብሎ ኢስላም የሚሰብከውን እሱ ደግሞ በጎን አላህ የጠላው ሚካኤልን፣ ገብርኤልን፣ ማርያምን ወዘተረፈ የሚመስለውና በዚህ በኩል ደግሞ የራሱ ደግሞ ትንንሽ አማልክቶች ኑርሴን፣ አብዱልቃድር ጄላኔ ምናምን፣ ቃጥባሪ፣ አልከሶ፣ ጂኒ ምናምን እያለ ማት ይደረድር ታገኛለህ። እዚህ ጋር የእነሱን ስታነሳ no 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 አይሆንም ይልሃል። ለምሳሌ አንድ ሰው መጥቶ ለእናንተ ሙስሊም የሆነ ሰው ማርያምን ቢለን ምንድን ነው የምንለው? ቢምልልን ማርያምን እግዚአብሔርን እኔ ይሄንን አላልኩም ቢል ምንድን ነው የምንለው? ኦርቶዶክስ የሆነ ነው ይመስላል አይደል? በእርግጠኝነት ማለት ነው። ግን ነቢያችንን ሼኾችን ምናምን ቢልስ ሽርክ እንዴት አድርጎ እንደ ሸይጣን እንደሚጫወትብን ማለት ነው። እዚህ ጋር አንድ ሰው ቁልቢ ገብርኤል ሄደ የገብርኤልን 19 ሐምሌ የነሐሴን ለማክበር ምናምን ቢባል እንደ ሽርክና እንደ ከፈራ ነው የምንቆጥረው፣ ምንም ሸክ የሌለው። ግን እዚህ ጋር ደግሞ አናጂና ሄደ ወይም ደግሞ የሆነ አካባቢ ሄደ ቀኑን ቆጥሮ ምናምን ቢባል ምንድነው የምንለው? የሆነ ኢባዳ ሰርቶ እንደመጣ አድርጎ የሚያስብ ሰው አለ። ነቢዩ صلى الله عليه وسلم لا تشد الرحال إلا إلى ثلاث مساجد እያሉ ሶስት ቦታ ካልሆነ በስተቀር ጓዝ ይዞ ስንቅ ይዞ አጅር ይገኝበታል፣ ሰዋብ አለው፣ የተሻለ ቦታ ነው ብሎ መሄድ ከሶስት ቦታ በስተቀር አይፈቀድም ብለዋል። መስጂድ አልሐራም፣ መስጂድ ነበዊና መስጂድ አቅሳን ያስቀመጡት። ግን ከዛ ተነስቶ ሰው ዛሬ የት ነው የሚሄደው? ሁሉም በየቦታው የየራሱ አድባራቶች አሉት። ልክ ነሳራው እዛ እንደሚሄደው የኛም ደግሞ በየቦታው ምን ያደርጋል? እየሄደ ያከብራል። እንደው እስቲ ላላህ ብላችሁ ነሳራው የሚያከብራቸው አካሎች ናቸው ትልቅ ወይስ እኛ የምንቀድሳቸው? ጅብሪል ይበልጣል ወይስ ኑር ሁሴን ይበልጣሉ? እንደው ማርያም ትበልጣለች ወይስ አብዱልቃድር ጀላኒ ይበልጣሉ? እንደው ብንወስደው ማለት ነው ለውድድር እያንዳንዱን በምንወስደው ሰዓት ስንመዝነው የሚያጅብ ነገር ነው። የኛ ሽርክ ይቻላል፣ የእናንተ ሽርክ አይቻልም የሚል አንድምታ ያለው መልእክት ነው የሚያስተላልፈው። ዛሬ ጴንጤዎች በየቦታው እየዞሩ እናንተ እኮ ያው አብዱልቃድር ኑር ሁሴን ምናምን አልከሶ እንትና አናጂና ምናምን ትላላችሁ፣ ቀጥባሪ የተለያየ ነገር እያላችሁ በየቦታው ትላላችሁ። ከዛ ሁሉ አንድዬ ኢየሱስን መያዝ አይሻልም ይላል ይመጣና እናንተ ሙሽሪክ ናችሁ እኛ ሙወሂድ ነን እያሉ ነው እነሱ እኮ። ኢሳን ያዝና ኢሳን አምልክ እስከ መባል ድረስ በጽሁፍ ደረጃ አስቀምጠውታል። ይሄ ለምንድን ነው? እኛ የራሳችንን ዲን ካለማወቅ የሚፈጠር ማለት ነው። ሽርክን ምን ያህል ማለት ነው ኢስላም እንዴት አድርጎ እንደተዋጋው አላህ سبحانه وتعالى ፈላህ ነጃ في الدنيا وفي الآخرة ነጃ ምንወጣው መውጣታችንን ነጃ መውጫ መንገዳችንን ያያያዘው ከተውሂድ ጋር ነው። አንድ ሰው በሽርክ ላይ ሀያቱን ካጣ خلاص አከተመለት ማለት ነው። በአላህ ላይ አንዳች ነገር እያጋራ የሞተ ሰው ምንም መዳኛ ተስፋም የለው። የሽርክ ከባድነት ማለት ነው። ሰላት ሳይሰግድ የሞተ ሰው ምናልባት ተስፋ ሊኖረው ይችላል። ጾም ሳይጾም የሞተ ሰው ተስፋ ሊኖረው ይችላል። ነገር ግን እዚህ ቦታ ላይ ነገ ነጃ የሚያወጣን ቀልበን ሰሊም ይዘን የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ሚን ሽርክ ማለት ነው። ንጹህ ልብ ይዞ የመጣ፣ ከሽርክ ከባዕድ አምልኮ ጠሃራ የሆነ ያንን ይዞ የመጣ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ ሰው መጣና ምን አላቸው? ያ ረሱላላህ አላቸው። መል ሙጂበታን አላቸው። መል ሙጂበታን፣ ጀነትና ጀሃነምን የሚያስፈርዱ ነገሮች ምንድናቸው ሁለቱ አላቸው። ምን አሉ ነቢያችን? ፈቃል መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለ አልጀና ወመን ማተ ዩሽሪኩ ቢላሂ ሸይአን ደኸለ ናር አሉ። በቃ ሁለቱ ነገሮች እንዴት አድርጎ እንዳስቀመጡለት፣ በአላህ ላይ አንዳች ነገር ሳያሻርክ ሳያጋራ የሞተ ሰው በቁርጥ ጀነት ገባ አሉ። በአላህ ላይ ደግሞ እያሻረከ የሞተ ሰው ጀሃነም ገባ። አከተመለት እያሉ ነው። አንተ ሽርክን እንዴት አድርጎ እንደሚያስቀምጡ። በሌላ ቦታ አቡዘርን አንድ ጊዜ ይዘውት እየሄዱ ለአቡዘር ረዲየላሁ ተዓላ አንሁ እዛው እየተናገሩ ነው። ምን ይላል አቡዘር? ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ጃአኒ ጅብሪሉ፣ ጅብሪል መጣኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አለን ጅብሪል አሉ? ፈቃለ መን ማተ ሚን ኡመቲከ ላ ዩሽሪኩ ቢላሂ ሸይአን ደኸለል ጀና፣ ከኡመቶች ውስጥ በአላህ ላይ አንዳች ነገር ሳያጋራ የሞተ ሰው በቁርጥ ጀነት ገባ ብሎ ጅብሪል አለኝ አሉ ነቢያችን። አቡ ዘር ደግሞ ምን አልኳቸው አለ? ቁልቱ ያ ረሱላላህ ወኢን ዘና ወኢን ሰረቀ አላቸው። ዝሙት ቢሰራም ቢሰርቅም ያ ረሱላላህ ጀነት ይገባል ወይ አልኳቸው አለ። ቃለ ወኢን ዘና ወኢን ሰረቀ አሉ። ዝሙት ቢሰራም ቢሰርቅም ጀነት ይገባል አሉ። ይሄ ቡኻሪና ሙስሊም ላይ ያለ ሐዲስ ነው። ከዚያ በኋላ መልሼ ያ ረሱላላህ አልኳቸው አለ። ወኢን ዘና ወኢን ሰረቀ አልኳቸው። ደጋግሞ ሲላቸው ጊዜ ምን አሉ? ወኢን ዘና ወኢን ሰረቀ አላ ረግሚ አንፊ አቢ ዘር ነው ያሉት። አቡ ዘር ቅር ቢለውም ባይዋጥለትም ጀነት ይገባል። ዝሙት ቢሰራም ቢሰርቅም። አሁን ዝሙት ስሉ ስረቁ አይደለም ያ ጀማ። አንዳንድ ጊዜ አይ እቺ ነገር እንዴት ነው ተስፋ አላት እንዴ ብንሰርቅ ብሎ እንደዚህ አይነት ስሜት ውስጥ የሚገባ ሰው አለ። ይሄ ደግሞ ታሕተ መሺአቲላህ ዐዘ ወጀል፣ በአላህ መሺአ ስር ነው ያለው። ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አጥር ተደርጎለታል። እዚህ ጋር ደግሞ አላህ በሱ ላይ የሚሻረክበትን የሚጋራበትን ነገር ፈጽሞ አይምርም። ነገር ግን ምንድነው ያለው? ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ በታች ያለውን ግን ለፈለገው እንደ ቀልብህ እንደ ሁኔታ ታይቶ ማለት ነው። ዝሙት የሰራኸው ያሁንም ለካ ዝሙት ብሰራ አላህ ይምረኛል የሚል አይነት ነገር ይዘህ ነው የተነሳህበት እንትን ይታያል። ይሄ intention ከምን ተነስተህ ነው? ሐሳብህ ከምን ተነስቶ ነው? እንደው ተወሳውሰህ ድንገት ወድቀህ ነው አንዳልጦ እንደው እየጠላኸው ወይስ ደግሞ የአሁኗን አይነት ቀጫጭን ነገሮችን እየደረደርክ ማለት ነው። ወኢን ዘና ወኢን ሰረቀ ተብሏል ብለህ ከዚህ ወጥተህ ነው የምታደርገው። ይሄ እንግዲህ ለአላህ የሚተው ነው ማለት ነው። አላህ መሺአው ረቡል ዓለሚን የሚያውቀው ነው። እዚህ ቦታ ላይ ትልቁ ነገር ምን ያህል አንድ ሰው ሽርክያት ላይ ከገባ ተስፋ የለውም። ከሽርክ ውጪ ያለ ግን ከባድ ዚና ሚን ከባኢረ ዙኑብ ነው አይደለም? ከከባባድ ወንጀሎች ነው። ስርቆት ከከባባድ ወንጀሎች ነው። ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን ያሉት ነቢያችን፣ ዝሙተኛ ዝሙት አይሰራም አማኝ ሆኖ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌባም ሰው የሚያየውን ነገር አንስቶ ሰርቆ ወጭልፎ አይሮጥም ሙእሚን ሆኖ ነው ያሉት። ሙእሚን ሆኖ እንዲህ መንትፎ በፍጹም አያደርገውም ነው ያሉት። ይሄ አለ። ይሄ ሁሉ ከመሆኑም ጋራ ግን እዚህ ቦታ ላይ ትልቁና ከባዱ ሁሉ ነገር ተስፋ ሲኖረው ይሄኛው ግን ምንም ተስፋ የለውም። ለምን ሲባል የአላህ ሱብሓነሁ ወተዓላ ሐቅ ነው። አላህ በሌሎች ነገሮች ላይ ሊደራደር ይችላል። በሱ ሐቅ ላይ ግን ምንም ድርድር የለውም። የሱ ሐቅ የሐቆች ሁሉ ሐቅ ነው። ሙዓዝ ብኑ ጀበልን ነቢያችን ከኋላ አፈናጠውት ይዘው እየሄዱ ምንድን ነው ያሉት ለሙዓዝ ብኑ ጀበል? ያ ሙዓዝ አሉት፣ ሙዓዝ ሆይ አተድሪ ማ ሐቁላህ ዐለል ዒባድ አሉት፣ ወሐቁ ልዒባዲ ዐለላህ፣ የአላህ ሐቅ በባሮቹ ላይ ምን እንደሆን ታውቃለህ? የባሮችስ ሐቅ በአላህ ላይ ምን እንደሆን ታውቃለህ ሲሉት ምንድነው አለ? ቁልቱ አላሁ ወረሱሉሁ አዕለም ሲላቸው ሐቁላሂ ዐለል ዒባድ አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ የአላህ ሐቅ እሱን በብቸኝነት ሊገዙ በሱ ላይ ምንንም ማንንም ላያሻርኩ፣ የነሱ ሐቅሳ የአላህን ሐቅ ከጠበቁ إذا أدوا حق الله عز وجل ألا يعذب من لا يشرك به شيئا። ይሄ እንግዲህ تفضلا وكرما منه ነው። አላህ በችሮታው በራሱ እንጂ እኛ በአላህ ላይ ምንም ሐቅ የለንም። ነገር ግን አላህ በቸርነቱ የኔን ሐቅ ከጠበቃችሁ ለእናንተም ሐቅ ጠብቅላችኋለሁ። ምንድነው? በእኔ ላይ ካላሻረካችሁ አልቀጣችሁም። በእኔ ላይ የምታሻርኩ ከሆነ ግን ለድርድር አይቀርብም። ሽርክ የሚባለው እንግዲህ የበደሎች ሁሉ በደል፣ የግፍ ሁሉ ግፍ፣ የወንጀል ሁሉ ወንጀል ነው። أكبر الكبائر ነው የተባለው ሽርክ። ሽርክ አይደለም ትልቁ ሽርክ፣ ትንሿ ሽርክ ራሱ أكبر من الكبائر ነው። ትንንሽ ሽርኮች የሚባሉ አሉ አይደለም፣ ወደ ትልቁ ሽርክ የሚያደርሱ ግን ከመንገድ የማያስወጡ ጀሃነም مخلد የማያደርጉ ተብለዋል። ከነዛ መካከል አንደኛው الحلف بغير الله ነው። ከአላህ ውጪ ባለ አካል ምን ማድረግ? መማል። ከአላህ ውጪ ምንድነው ያሉት ነቢያችን? لا تحلفوا بآبائكم አሉ። በአባቶቻችሁ አትማሉ፣ በአማና አትማሉ፣ በዝምድና በመሳሰለው ነገር ሁሉ አትማሉ አሉና من كان حالفا فليحلف بالله፣ የሚምል ሰው ካለ በአላህ ብቻ ይማል፣ أو ليذر ነው ያሉት፣ ወይም ይተው ነው ያሉት። ይሄ አሁን ዝቅተኛው የሚባለው ሽርክ ነው። ለምሳሌ በሀገራችን መማል በሽ ነው። እንደዚህ አይነቱ ነገር ከአላህ ውጪ ባለ አካል ሙስሊሙም አውቆም ይሁን ሳያውቅ ይምላል። ታዲያ አብደላህ ኢብኑ መስዑድ ምን አለ? የውሸት መሐላ አሁን من كبائر الذنوب ነው። اليمين الغموس የሐሰት መሐላ ከከባባድ ወንጀሎች ነው። كبائر الذنوب ብለው ነቢያችን صلى الله عليه وسلم ከቆጠሩት አንዱ የሐሰት መሐላ ነው። ሆኖም ግን ምን አለ አብዱላህ ኢብኑ መስዑድ? የሽርክን አደገኝነት ጠንቅቆ የሚያውቀው ኢብኑ መስዑድ رضي الله تعالى عنه لأن أحلف بالله كاذبا خير لي من أن أحلف بغيره صادقا ያለው። እኔ ውሸቴን ወላሂ ብዬ ብምል እመርጣለሁኝ ከአላህ ውጪ ባለ አካል እውነቴን ከምምል ነው የሚለው። አንተ ያላደረከውን አድርጌያለሁ፣ ያልሰራኸውን ሰርቻለሁ፣ ያልሰጠውን ሰጥቻለሁ ብለህ ወላሂ ከማለት ማለት ይሻላል ከምን እንደው ሸኾቹን ብለህ ከመማል ማለት ነው። ሰይዳችንን ብለህ ከመማል። ሰይዳችንን ይላል አይደል? አንዳንዱ ሰይዳችንን ቁርአንን እንኳን يحتمل ቁርአን كلام الله ነው፣ አሻሚ ነው። እዚህ ቦታ ላይ በቁርአን ቁርአንን ብሎ ቢምል የአላህ ከላም ነው፣ በከላሙ በሲፋው ማለ ልንል እንችላለን። ግን ነቢያችንን ብሎ ሸኾቹን ብሎ የሚምል ሰው ታገኛለህ። ይሄ አብዱላህ ኢብኑ መስዑድ የሽርክን ምን ያህል ከባድነት ስላወቀ ነው ውሸቴን ወላሂ ብል ይሻለኛል ነው ያለው። ለምንድነው? ትልቅ ከባድ ወንጀል ነው። አንድ ጊዜ ነቢዩ صلى الله عليه وسلم ጥያቄ ቀረበላቸው። يا رسول الله أي الذنب أعظم አሏቸው። ከወንጀሎች ሁሉ ትልቁ ወንጀል የቱ ነው يا رسول الله ብለው ሲጠይቋቸው ምን አሉ ነቢያችን صلى الله عليه وسلم? أن تجعل لله ندا وهو خلقك፣ እሱ ፈጥሮህ እያለ ለሱ ሸሪካ ማድረግ ነው የወንጀሎች ሁሉ ወንጀል። أي الذنب أعظم ብለው ነው ትልቁ በቃ የወንጀል ጥግ የሚባለው ይሄ ነው። አላህ ፈጥሮ ሳለ ያልፈጠሩን አካላቶችን ለአላህ Subhanahu Wa Ta'ala ሸሪካ ማድረግ። ለምን? የአላህን Subhanahu Wa Ta'ala ሐቅ ለሌላው አሳልፎ መስጠት ነው። ይሄ ደግሞ አላህ ሰውንም ጂኑንም ሁሉንም የፈጠረበት ነው። وما خلقت الجن والإنس إلا ليعبدون أي ليوحدوني። ከሰለፎች ከባዕድ ሰለፍ እንደመጣው ሰውንም ሆነ አጋንንትን ጂንንም ሆነ ሰውን አልፈጠርኩም አለ አላህ እኔን ሊገዙኝ እንጂ ማለት እኔን በብቸኝነት ሊያመልኩኝ። ይሄ የአላህ Subhanahu Wa Ta'ala ሐቅ ነው። ምንም ለድርድር የማይቀርብ ነገር ነው። ሽርክ የሚባለው ነገር ኻሊቁን ሐያሉን የሰማያት የምድር ፈጣሪ የሆነው ሐዩል ቀዩም የሆነውን አላህን Subhanahu Wa Ta'ala ذو القوة المتين የሆነውን ደካማ በማይረባው በመኽሉቅ ምን ማድረግ ነው? ማስተካከል ነው። ሁለቱን ማለት ነው። ፈጣሪንና ፍጡርን በአንድ ሚዛን እንደማስቀመጥ ነው ሽርክ። ለዚህ ነው አላህ Subhanahu Wa Ta'ala والذين كفروا بربهم يعدلون ይላል። እነዛ የካዱ ሰዎች በጌታቸው ያስተካክላሉ ፍጥረታቶችን። ሙሽሪኮች የውመል ቂያማ ለሚያሻርኳቸው ምንድነው የሚሉት? تالله إن كنا لفي ضلال مبين إذ نسويكم برب العالمين ምለው እኛ ጭልጥ ያለ ስህተት ውስጥ ነበርን በአላህ እንምላለን ይላሉ። የለየለት ስህተት ውስጥ ነበርን እናንተን ከዓለማቱ ጌታ ከአላህ ጋራ በምናስተካክላችሁ ጊዜ ይሏቸዋል።
የአላህን ሐቅ አሳልፈን በሰጠናችሁ ጊዜ። ሉቅማን ዓለይሂ ሰላም ለልጁ ሲመክረው ምንድን ነው ያለው? يا بني ሉቅማን እንግዲህ አላህ وإذ قال لقمان لابنه وهو يعظه ነው ያለው። ሉቅማን ለልጁ እየመከረው እንዲህ አለው ነው ያለው፣ يا بني لا تشرك بالله إن الشرك لظلم عظيم። በተለይ ሱረቱ ሉቅማንን በደንብ ቅሯት፣ ለልጆቻችንም ጭምር ልናስተምራት የሚገባ ነው። ቁጭ አድርገን እንደውም የታሪክ ሰዎች ሙፈሲሮች ምን ይላሉ? ሉቅማን ልጁን ቁጭ አድርጎ ይሄን ወስያ ሲነግረው ወስያው ከብዶት ልጁ ልቡ ፈንድቶ ሞተ ነው የሚሉት። በጣም ምክሩ ከመክበዱ የተነሳ ማለት ነው። መጀመሪያ ሲመክረው ምንድነው ያለው? يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ በአላህ ላይ አንዳች ነገር አታጋራ። ሽርክ ማለት ታላቅ በደል ነው፣ ትልቅ ወንጀል ነው፣ የኃጢአቶች ሁሉ ትልቅ ነገር ነው። ለምንድነው ሽርክ የሚባለው ነገር እንግዲህ የአላህን ሱብሓነሁ ወተዓላ ሐቅ ማለት ነው። የአላህን ሐቅ ለሌላ አሳልፎ መስጠት፣ ሌሎችን መብቶች በሙሉ አላህ ሁሉንም መብቶች ሲያነሳ መጀመሪያ የራሱን መብት ነው የሚያስቀምጠው። በሌሎች ነገሮች ላይ ልደራደር እችላለሁ እያለ ነው አላህ። በራሴ ሐቅ ግን ድርድር የሚባል ነገር የለም። ድርድር የሚባል ነገር በምንም አይነት መልኩ የለም። በዚህ ላይ አልደራደርም ያለው። አንድ ሰው ሽርክ ላይ ሆኖ ከሞተ ተስፋ አለው የመዳን አለው እንዴ? ኢሳ ዓለይሂ ሰላም ምንድን ነው ያለው? إنه من يشرك بالله فقد حرم الله عليه الجنة። በዓለማችን ላይ ዛሬ ስንት ሚሊዮን ነሷራ ያመልኳል? ወደ 2 ቢሊዮን የሚጠጋ ነሷራ የሚያመልከው ዒሳ ዓለይሂ ሰላም أن اعبدوا الله ربي وربكم፣ ጌታዬና ጌታችሁን አላህን ተገዙ። እነሆ በአላህ ሱብሓነሁ ወተዓላ ላይ አንዳችን ነገር የሚያጋራ ሰው አላህ ጀነትን እርም አድርጎበታል ያለው። ወመእዋሁ ናር፣ መኖሪያው ጀሃነም ነው ብሎ ነው ያስቀመጠው። ሱረቱ ኒሳ ላይ ከአንዴም ሁለት ጊዜ የሽርክን አደገኛነት خطورة الشرك ን ሲያነሳ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ ሁለቴ ነው የደገመው ይሄንን። ومن يشرك بالله እዚህ ላይ ሲያነሳ ومن يشرك بالله فقد ضل ضلالا بعيدا አለ። በአላህ ላይ የሚያሻርክ ሰው በእርግጥም ከእውነት የራቀ መሳሳት ተሳስቷል ነው ያለው። ሽርክ እንግዲህ ምን ያህል ከባድ እንደሆነ፣ ሽርክ በጣም አስጸያፊ ነገር ከመሆኑ የተነሳ ሽርክንና ሙሽሪኮችን አላህ ምንድን ነው ያለው? ነጃሳዎች ናቸው፣ ቆሻሻ ናቸው ነው ያለው። ወላሂ አንዳንድ ሰሃቦችን ብታዩ ሙሽሪክ አልጨብጥም ብሎ ማለት ነው፣ ሙሽሪክ ሰውነቴን አይነካም ብሎ የሞተ ሰሃባ አለ። ነጃሳ ናቸው የሚለው إنما المشركون نجس ብሎ ማለት ነው። ሙሽሪኮች ማለት ነጃሳዎች ናቸው፣ እርኩሶች ናቸው ብሎ ነው ቁርአን ያስቀመጠው። ሙሽሪኮችን እንግዲህ ሲያነሳ ሽርክ ምን ያህል ከባድ እንደሆነ ሲያነሳ የሚያሻርክ ሰው ዕጣ ፈንታው ምን እንደሆነ ሲገልጽም ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق ነው ያለው። በአላህ ላይ የሚያጋራ ሰው ምሳሌው እንደምንድን ነው አለ አላህ በምሳሌ ሲያስቀምጥ፣ ከሰማይ ላይ አውሮፕላን ላይ ስትሄድ አውሮፕላኑ ተከስክሶ ብትወድቅ፣ የሆነ ቋጥኝ ላይ ብትወድቅ ትተርፋለህ? ይተርፋል ተብሎ ይታሰባል? እንደዚያ ነው አለው። فتخطفه الطير ወድቆ ደግሞ ተከስክሶ አሞራዎች እንደተቀራመቱት أو تهوي به الريح في مكان سحيق አለ። ወይ ደግሞ ንፋስ የሆነ አሳቻ ስፍራ ሰው ማይደርስበት ቦታ ወስዶ እንደወረወረው ሰው ምሳሌ ነው ያሉት። የሙሽሪክ ሩሁ ራሱ ሩሁ በሚወጣበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም የሙሽሪክ ሩህ ወደ ሰማይ ትወጣለች አሉ፣ በአላህ የሚያጋራ ሰው። ከዛ የሰማይ ደጃፎች በሙሉ ይዘጉባታል። ከዚያ በኋላ ምንድነው የምትደረገው ሩሁ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ሩሁ ከላይ ከሰማይ ወደ ጀሰዱ ይወረወራል ነው ያሉት። ሱነኖች ላይ ያለ ሐዲስ እንደሚያሳየው ማለት ነው። ምንም ተስፋ የለውም፣ ተስፋ ቢስ ነው ለማለት ነው። የሽርክን ከባድነቱን አላህ ሱብሓነሁ ወተዓላ አጽንኦት ለመስጠት ለታላላቆች አንቢያዎች፣ ለሩሱሎች፣ ለሁሉም አላህ ያስተላለፈላቸው ጥብቅ ማሳሰቢያ አለ። ሰዓቱ ያው እያለቀ ይመስለኛል፣ እያጠቃለልኩት ሄደ ነው። ሰዓት አለ? ሰዓት ካለ ጥሩ ነው። ምናልባት የሽርክን ከባድነት አላህ ሱብሓነሁ ወተዓላ ሲያነሳልን ሽርክ አደገኛ፣ ይሄ ጀሪመቱ ሽርክ የሚባለው ነገር ከባድ ከመሆኑ የተነሳ ትልልቆቹን አንቢያዎችን እንኳን ማስጠንቀቂያ ሰጥቷቸዋል። እንኳን ለኔና ላንተ፣ ላንቺና ለሷ ለተራዎቹ ሰዎች አይደለም፣ ለአንቢያዎቹ፣ ለሩሱሎቹ፣ ለኡሉል አዝሞቹ ጭምር ምንድን ነው ያለው አላህ Subhanahu Wa Ta'ala? ሽርክ ጋራ አትሳፈጡ ነው። ከሽርክ ጋራ አትቀልዱ። በሽርክ ቀልድ የለም እያለ ነው። ስራችሁን በሙሉ ከንቱ ያስቀርባችኋል። ሽርክ ላይ ከወደቃችሁ ነብይ ናችሁ፣ ወልይ ናችሁ፣ ሷሊህ ናችሁ፣ እንዲህ ናችሁ የሚባል ነገር የለም። ምን አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም? ወለቀድ ኡሂየ ኢለይከ አላቸው። ነቢ ያሻርካሉ ተብሎ ይታሰባል? ነቢ እኮ ሽርክን ለመዋጋት አምርረው ሀያታቸውን በሙሉ የሰጡ ነብይ ናቸው። ግን እሳቸውን ተጠንቀቅ አላቸው። ይሄ ተጠንቀቅ ወለቀድ ኡሂየ ኢለይከ አላቸው፣ ወዳንተ ተላልፈዋል። ወኢለ ለዚነ ሚን ቀብሊከ ካንተም በፊት ወደ ነበሩት ነቢያቶች ሩሱሎች ተላልፈዋል። ምን የሚል ነው የተላለፈው መልእክት? ለኢን አሽረክተ ለይሕበጠነ አመሉከ፣ ብታሻርክ ለይል የቆምከው እንደ ነቢ ለይል የሚቆም ነበረ። አና አኽሻኩም ወአትቃኩም ሊላህ እያሉ ከማንም የበለጠ አላህን ምፈራው ለአላህ ያደርኩ ትእዛዙን ማከብረው እኔ ነኝ የሚሉት ነቢ እግራቸው እስኪያብጥ ድረስ ኢባዳ ያደርጉ የነበሩት ነቢያችን ሰለላሁ ዐለይሂ ወሰለም ያለፈው የመጪው ወንጀል ተምሯል የተባሉትን ነቢ ተጠንቀቅ ነው ያላቸው። ወዳንተም ካንተ በፊትም ወደ ነበሩት እያንዳንዱ ነቢይ 124,000 አንቢያና ረሱሎች ጋር ይሄ መልእክት ደርሷቸዋል። ለኢን አሽረክተ ብታሻርክ ለየሕበጠነ አመሉከ የሰራው ኸይር ስራ ከመዝገብ ላይ ይፋቃል አለ። የምትሰራው ስራ በሙሉ እድሜ ልክን የጨረስከው ድምጥማጡ ይጠፋል። ወለተኩነነ ሚነል ኻሲሪን ከከሰሩት ትሆናለህ አላቸው። ሱብሃንአላህ እንዴት አድርጎ በሊላህ ፈዕቡድ አለ ወኩን ሚነ ሻኪሪን አላህን ይልቁንም ሌሎችን ነገሮች ተወት አድርገህ አላህን ሱብሓነሁ ወተዓላን ተገዛ፣ ለሱ አመስጋኝ ሁን፣ ከአመስጋኞች ሁን ያላቸው ለነቢ። ለነቢ ይሄ ከተባለ ዛሬ ሽርክ እንግዲህ እኔ እንዴት አድርጌ እንደምገልጸው ይከብደኛል። ስለ ሽርክ ሲነሳ ይሄ ሁሉ ቁርአን የወረደበትን ጉዳይ ይሄ ቁርአኑ በሙሉ በዚህ ዙሪያ ነው የተሞላው። ይሄ ሆኖ ዛሬ ስለዚህ ርዕስ አይነሳ የሚል ማለት ነው። በየቦታው እንዳይነሳ የማይደረግ የማይፈነቀል ድንጋይ የለም። ነገር ግን አላህ በግልጽ ነው ያስቀመጠው። ወለው አሽረኩ ለሐቢጠ ማ ካኑ ያዕመሉን አለ። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። እንደው እነዚህ አንቢያዎች ሩሱሎች ታላላቆቹን ታሪካቸውን የነገርኩ ሰዎች በሙሉ ቢያሻርኩ ኖሮ የሰሩት ስራ ከንቱ ይቀር ነበር። ስለዚህ አንቢያዎቹ ሁሉ ይሄ ነገር አሳስቧቸው የዚህ ጉዳይ ወሳኝ ከመሆኑ የተነሳ እያንዳንዱ ነቢይ በዚህ ዙሪያ ነው። ወለቀድ በአስና ፊ ኩል ኡመቲን ረሱላን፣ በእያንዳንዱ ህዝብ ውስጥ መልእክተኛ ልከናል። የመልእክተኞቹ መልእክት ምን ነበረ? አን ዕቡዱላህ ወጅተኒቡ ጣዖት፣ አላህን ተገዙ፣ እሱን በብቸኝነት አምልኩ፣ ጣዖታትን ራቁ። ይሄ በግልጽ የተቀመጠ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ምን በለ ብለህ አውጅ አላቸው። ቁል ኢነማ ኡሚርቱ አን አዕቡደላህ ወላ ኡሽሪከ ቢሂ፣ እኔ የታዘዝኩት አላህን እንድገዛ በሱ ላይ ምንንም ማንንም እንዳላጋራ። ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊመን ሊላሂ ረቢል ዓለሚን በል አላቸው ነቢይ። ቁል ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ወመማቲ ህይወቴ ሞቴ ሊላሂ ረቢል ዓለሚን ነው በል። ላ ሸሪከ ለሁ ወቢዛሊከ ኡሚርቱ፣ ለሱ የሚጋራው የለም፣ በዚህ ታዝዣለሁ፣ ፍንክች አልልም፣ በዚህ አልደራደርም በላቸው። ቁረይሾቹ መጥተው ነቢን እኮ ሙሐመድ ይሄ ነገር አሳሳቢ ነው፣ እንዲህ እናድርግ፣ አንድ ዓመት የኛን አምላክ አምልክ፣ አንድ ዓመት ደግሞ ያንተን አምላክ እናምልክ። የኛ ሃይማኖት ትክክል ከሆነ ከኛ የተወሰነ ድርሻ ይዘሃል ማለት ነው። ያንተ ትክክል ከሆነ እኛም ከዛ ድርሻ ይዘናል ማለት ነው። ሁለታችንም ተቻችለን አመሳምሰን አብረን እንጓዝ የሚል ሐሳብ አነሱ። ከዛ ምን በል ነው ያላቸው? ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱን፣ እናንተ ከሃዲዎች ሆይ በል ነው ያላቸው። ልምምጥ የሌለበት ቀጥተኛ ቁል ያ አዩሀል ካፊሩን እናንተ ከሃዲዎች ሆይ ላ አዕቡዱ ማ ተዕቡዱን እናንተ የምትገዙትን እኔ አልገዛም፣ ወላ አንቱም ዓቢዱነ ማ አዕቡድ እናንተም ደግሞ እኔ የምገዛውን አላህን በብቸኝነት እስካላመለካችሁ ድረስ ተገዛችሁት አይባልም። ወላ አና ዓቢዱን ማ አበድቱም ዛሬም አልገዛም፣ ወደፊትም እናንተ የምትገዙትን የምገዛ አይደለሁም። ወላ አንቱም ዓቢዱነ ማ አዕቡድ እናንተም በሽርካችሁ ላይ እስካላችሁ ድረስ በባዕድ አምልኮታችሁ ላይ እስካላችሁ ድረስ የኔን አላህ የምትገዙ አይደላችሁም። ለኩም ዲኑኩም ወሊየ ዲን። እቺ ግልጽ በቃ ሙፋሰላ እዚህ ቦታ ላይ ለእናንተም ሃይማኖታችሁ አላችሁ፣ ለእኔም ሃይማኖቴ አለኝ። በዚህ ጉዳይ ላይ አንግባባም በላቸው፣ በቁርጥ ማለት ነው። ይህንን وبذلك أمرت وأنا أول المسلمين በላላቸው። በዚህ ነው የታዘዝኩት፣ እኔ ከሙስሊሞች ከዚህ ኡማ የመጀመሪያው ነኝ በል ነው ያላቸው። قل إنما هو إله واحد በላቸው፣ አንድ አምላክ እንጂ ሌላ አምላክ የለም። وإنني بريء مما تشركون። አንተ አለማሻረክ ብቻ አይደለም፣ ሙሽሪኮች ከሚያሻርኩት ነገር ራስህንም በሪ ማድረግ አለብህ። ቁርአኑ የሚያስቀምጠው ምንድን ነው ያለው? ከአላህ ውጪ የሚመለከውን ነገር አለማምለክ ብቻ አይደለም፣ መካድን በመርህ ደረጃ ራሱ መካድ አለብህ። فمن يكفر بالطاغوت ويؤمن بالله ነው። من قال لا إله إلا الله وكفر بما يعبد من دون الله፣ በጣዖት የሚክድ በአላህ የሚያምን፣ لا إله إلا الله ብሎ በጣዖት የሚክድ እያለ ሁለቱን ያስቀመጠው። እናንተ ከምታመልኩት ሙሽሪኮች ከሚያሻርኩት ነገር ራስን በሪ ካላደረክም፣ አሁን ለምሳሌ አንድ ሰው ተነስቶ እኔ አላህን ነው የምገዛው አለ። እኔ አላህን ነው የማመልከው፣ ከአላህ ውጪ ሌላን አላመልክም። ነገር ግን አለ ከአላህ ውጪ ሌሎች አካሎች ኢሳን የሚያመልኩ፣ ሰይድና ከድርን የሚያመልኩ፣ ጀይላኔን የሚያመልኩ የምንበለው ማርያምን የሚያመልኩ ደባልቀው ሁሉንም እንቀላቅለውና ማለት ነው። ይሄንን የሚያመልኩ ሰዎች ግን እኔ ተሳስተዋል ለማለት ይከብደኛል። እኔ አላህን ነው የማመልከው ግን የእነሱ ስህተት ነው ብዬ ማለት ይከብደኛል ካለ ይሄ ሰውዬ ሙስሊም ነው? ከእስልምና ይወጣል። ታውቃላችሁ አይደል? ለምን ከሙሽሪኮችና ከሽርክ ራሱን ምን አላደረገም? አላጠራም። وإنني بريء من المشركين ያለውን መመሪያ ማለት ነው። እኔ ከሙሽሪኮች وإنني بريء مما تشركون እናንተ ከምታጋሩት እኔ ከደሙ ንጹህ ነኝ የለሁበትም በል ነው ያላቸው። እንዴት አድርጎ እንዳስቀመጠው قل إنما هو إله واحد ምን በላላቸው? አምላክ ማለት አንድ አምላክ ብቻ ነው ያለው፣ እሱም አላህ ነው። እናንተ ከምታሻርኩት ነገር እኔ ነፃ ነኝ ብለህ ተናገር አላቸው። አንድ ነሷራ መጥቶ አንዳንድ ጊዜ እናንተም አላህ ትላላችሁ እኛም እግዚአብሔር እንላለን ይልሃል። እና ያው እኮ ነው አንድ ነው አይደለም ምናምን ነገር ይልሃል። ያው ዞሮ ዞሮ በቃ እናንተ በዚህ በኩል ትመጣላችሁ እኛ በዛ በኩል እንመጣለን፣ ሁላችንም እዛ ጀነት እንገናኛለን አይነት ነገር ሲል አዎ ካልክ ትከፍራለህ። እንደዚህ አይነት ነገር ምክንያቱም وإنني بريء مما تشركون እናንተ ከምታመልኩት مما تشركون እኔ ነፃ ነኝ ብለህ ማወጅ አለብህ። ይሄ በራአ የሚባለው ነገር براءة من الشرك وأهله እየቀረ ያለ ነገር ነው። በሙጃመላ እየተዋጥን ነው ያለ ነው። እዚህ ጋር قل هو الله أحد የሚልና እዚህ ثالث ثلاثة የሚል ሁለቱ እኩል ነው። እዚህ አብ ወልድ መንፈስ ቅዱስ ብሎ ሶስት አምላክ እያለ እዚህ ጋር ደግሞ አላህ አንድ አምላክ ነው አይወልድም አይወለድም የሚል ሁለቱን አንድ ነው እኮ ይላል ይመጣል። ይሄ ጃሂል ነው ምናልባት ሙዋፈቃ ሊያደርግ የሚችለው እንጂ በጣም ከባድ ፈተና ነው። እዚህ ቦታ ላይ ለነቢ ምን በላላቸው? قل إنما أنا بشر مثلكم እኔ እንደናንተው ሰው ነኝ ባይሆን አሉ يوحى إلي أنما إلهكم إله واحد አምላኬ ወደ እኔ አንድ የሚተላለፍ መልእክት አለ። እሱ ምንድነው? አምላካችሁ አንድ አምላክ ነው። فاستقيموا إليه ያንን መስመር ይዛችሁ ቀጥ ብላችሁ ተጓዙ። واستغفروه እስካሁን ላሻረካችሁት ባዕድ አምልኮ ስለገባችሁት እስትግፋር ጠይቁ። وويل للمشركين ለሙሽሪኮች ወየውላቸው ነው ያለው። እንደው በአጠቃላይ ቁርአኑ ስንገባ فتعالى الله عما يشركون ይላል አላህ። أيشركون ما لا يخلق شيئا وهم يخلقون። እንደው አያቶቹን በሙሉ ብናያቸው ቁርአኑ በሙሉ ከዚህ አይወጣም ማለት ይቻላል። ሄዶ ሄዶ ታሪኮቹ ይህንኑ ተውሂድን ለማጠናከር ሽርክን ለማውገዝ ነው የሚያገለግሉ። እያንዳንዱን ነገር በምንመለከትበት ሰዓት ከዚህ የሚወጣ ነገር አይደለም። ስለዚህ የዚህ የሽርክ ጉዳይ በጣም ማለት ነው ሽርክ ከባድ መሆኑን አይደለም እንዲህ ውስጣችን ሊጸየፈው የሚገባና እጅግ ልንርቀው የሚገባ። እንደው የሚገርም አንድ የቁርአን አንቀጽ አለ። ሁሌ ስቀራው በጣም ነው የሚገርመኝ። እንደው አላህ ሰማያት ከነፈለኮቻቸው ከነስርዓቱ ማለት ነው ሰማይ፣ ተራራዎች ከነግርማ ሞገሳቸው ማለት ይቻላል፣ ምድር በውስጧ ያለውን ነገር ሁሉ አዝለው ከአላህ Subhanahu Wa Ta'ala ውጪ ሌሎች ነገሮች ሲመለኩ ያን መስማት ተስኗቸው ስርዓታቸው ሊዛባና ሊፋለስ ሊንኮታኮቱ ይቀርባሉ ነው የሚለው ቁርአን። ምን ይላል ሱረቱ መርየም ላይ? ተካዱ السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا። ተመልከቱ፣ أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا إن كل من في السماوات والأرض إلا آتي الرحمن عبدا። ሱረቱ መርየም ከ95 ጀምሮ፣ ከ90 ቁጥር ጀምሮ እንዴት እንዳስቀመጠው ሰማያት ሊሰነጣጠቁ ይቀርባሉ አለ። ይሄ ሽርክ ሲሰሙ ማለት ነው። በጣም ይደነግጣሉ፣ ይሸማቀቃሉ ሰማያቶች። ምድር ልትሰነጠቅ ትቀርባለች አለ። ተራራዎች ሊነግዱ ይቀርባሉ አለ። ሊንኮታኮቱ ይቀርባሉ። መንኮታኮትን ሊንኮታኮቱ ይቀርባሉ። ለምንድን ነው አለ? ዛሬ ነሳራው የሚጣራውን ሰምተው ተሸማቀው ተጸይፈውት ማለት ነው። أن دعوا للرحمن ولدا፣ ለአላህ ልጅ አለው፣ ሊገዙት ሊመለክ የሚገባው ልጅ አለው እያሉ ሲጣሩ ማለት ነው። ይህን መስማት ይቀፋቸዋል። وما ينبغي للرحمن፣ ለረሕማን ፈጽሞ አይገባም፣ أن يتخذ ولدا፣ ልጅን ሊይዝ። إن كل من في السماوات والأرض፣ በምድር በሰማያት ውስጥ ያለ ሁሉ إلا آتي الرحمن عبدا። يوم القيامة እንግዲህ አላህ ጋር ባሪያ ሆኖ የሚመጣ እንጂ ጌታ የሚባል አምላክ የሚባል ከአላህ ውጪ አምልኮ ሊሰጠው ሊጋራ የሚገባ ማንም የለም። እንግዲህ ስለ ሽርክ አላህ سبحانه وتعالى ብዙ ነገሮችን አድርጓል። ስለ ሽርክ ይህን ሁሉ ከተናገረ በኋላ በአላህ سبحانه وتعالى ላይ የሚያሻርክ ሰው ካለ ምንም አይነት ዑዝር የለውም። አላህ በሱ ላይ ላሻረኩ ሰዎች يوم القيامة ይቅርታ ጠይቀው ጀነት እንዲገቡ እድሉንም አይሰጣቸውም። يوم لا ينفع الذين ظلموا معذرتهم ولا هم يستعتبون ያለው። እነዚያ ነፍሳቸውን የበደሉ በአላህ ላይ ያሻረኩ ሰዎች ያኔ የሚደረድሩት ምክንያት ተቀባይነት የለውም። ግልጽ አድርገን አስቀምጠናል እያለ ነው። ولا هم يستعتبون፣ እንደው ከአላህ ላይ ወቀሳን እንዲያስነሱም አይጠየቁም ይላል። ያኔ ዟሊሞች ምንም አይነት ምክንያት አይጠቅማቸውም ይላል። يوم لا ينفع الظالمين معذرتهم አለ። ምክንያት መደርደራቸው አይጠቅማቸውም። ولهم اللعنة ولهم سوء الدار፣ ለነሱ እርግማንና የከፋ ሀገር ብቻ ነው የሚጠብቃቸው ይላል። ታዲያ እዚህ ቦታ ላይ እንግዲህ የሽርክን ይሄን ያህል ስለ ሽርክ ካነሳን ማለት ነው፣ ሽርክ የሚባለው ነገር እንግዲህ የወንጀሎች ሁሉ ወንጀል ነው፣ ከባድ ነገር ነው። ይህንን ሽርክ እንዴት ነው በደንብ አድርገን ሽርክን ምን ማለት ነው ሽርክ ማለት? ሽርክ ማለት ገና ከቃሉ ጀምረን ማወቅ አለብን። ሽርክ ማለት ምንድን ነው? ሽርክን ዑለማዎች ሲያስቀምጡት تسوية غير الله عز وجل بالله فيما هو من خصائص الله፣ ከአላህ ውጭ ያሉ አካላቶችን የአላህ ሐቅ በሆኑ ነገሮች እነዚያን እኩል ማጋራት፣ የአላህን ሐቅ አሳልፎ ለእነዚያ መስጠት፣ እነሱን ከአላህ ጋር ማስተካከል ነው ይላሉ ዑለማዎች። ሽርክ ማለት ሲያስቀምጡት ዑለማዎች هو جعل الند لله፣ ለአላህ ሸሪካ ማድረግ በሩቡብያነቱ በጌትነቱ፣ وإلهيته በአምላክነቱ፣ በስሞቹ በባህሪያቶቹ ሌሎችን መክሉቆች ከአላህ ጋር ማስተካከል ለሱ ሸሪካ ማድረግ ነው። እንግዲህ ከአላህ ሐቆች አንዱን አሳልፎ ለሆነ አካል ከሰጠ በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ በንያ በውስጥ በቀልብ ሐሳቡ ሊሆን ይችላል። ይሄ ሰው ሽርክ ላይ ወደቀ ይባላል። ሽርክ አክበር አለው፣ አስገር አለው። ሽርክ የሚባለው ነገር ትልልቅ ሽርኮች የሚባሉ አሉ፣ ትንንሽ የሚባሉ የሽርክ አይነቶች አሉ። ብዙሃን ዑለማዎች የሄዱበት ትልልቁን ሽርክ አላህ አይምረውም፣ ይቅር አይለውም፣ ትንንሹን ሽርክ ግን ይቅር ይለዋል ብለው ብዙሃን ዑለማዎች ሲሄዱ፣ አንዳንድ ዑለማዎች ደግሞ እንዲህ የሚባል ነገር የለም ይላሉ። እንዲህ የሚባል ነገር ፈጽሞ የለም። ትልቅም ትንሽም አላህ በሽርክ ጉዳይ አይደራደርም። ቁርአን ላይ ያስቀመጠው إن الله لا يغفر أن يشرك به ነው። أن يشرك به የምትለው አኗ መስደርያ ናትና إشراكا به ነው ያለው። إن الله لا يغفر إشراكا به ማለት ነው። إشراكا به የሚለው ደግሞ أو شركا به ምን ነው? ሙጥለቅ ነው። ሁሉንም የሽርክ አይነት ያካትታል። ነቢ ትንሹ ሽርክ ይማራል አላሉንም፣ ቁርአንም አላስቀመጠውም። ስለዚህ ኢብኑ ተይሚያ ራሱ በዚህ ጉዳይ ላይ ሁለት አይነት አቋም አላቸው። አንድ ቦታ ላይ እንደ ብዙሃኖቹ ይሄዳሉ፣ አንድ ቦታ ላይ ደግሞ ሽርክ አስገርም ቢሆን ይማራል የሚል እኔ እርግጠኛ አይደለሁም ማለት ወደዚህ ይሄዳሉ። ሽርክ ነው፣ ሽርክን ትንሽ ነው ትልቅ ነው ብለን አንጫወት ከሽርክ ጋር። ትንሽም ይሁን ትንሹ ሽርክ ራሱ ቅድም እንዳልነው አብዱላህ ኢብኑ መስዑድ እንዳለው ከትልልቅ ወንጀሎች የከፋ ነው። ስለዚህ ይህንን ሽርክና ወደ ሽርክ የሚወስዱ ኢስላም የዘጋቸው መንገዶች አሉ። እነዚህን ሁሉ ጠንቅቀን ማወቅ አለብን። ሽርክን ማወቅ፣ ወደ ሽርክ የሚወስዱ መንገዶችን መስመሮችን ማወቅ፣ ኢስላም ለምን እነዚህን ነገር ዘጋቸው ብሎ በጥንቃቄ ማስተዋል ያስፈልጋል። ይሄንን ራሳችን አውቀን ለቤተሰቦቻችን ለልጆቻችን ልናሳውቅ ይገባል። ይሄ ደግሞ ሽርክ ወሳኢሎቹ ሁሉ ዝርዝር ነገር በአንድ ሙሐደራ የሚቀርብ ነገር አይደለም። በመሰረቱ በአንድ ሙሐደራ የሚቀርብ ነው ይሄ?
ዑለማዎች ትልልቅ መጽሐፍ ጽፈውበታል። ቁጭ ብላችሁ ተማሩ። ዑለማዎች አሉ። ወሊላሂ አልሐምዱ ወልሚና። በተለይ እዚህ ስልጤ አካባቢ እንግዲህ ብዙ ተውሂድ የሚያውቁ ሰዎች አሉ። ትክክለኛውን ተውሂድን በስርዓቱ ማስተማር የሚችሉ ብዙ ኡስታዞች እንዳሉ እናውቃለንና ቁጭ ብላችሁ ኪታቡ ተውሂድን የሼክ መሐመድ አብዱል ወሃብን ኪታቡ ተውሂድ አለ። ከታች ጀምሮ ከነ ኢብኑ ኹዘይማ ከነ ቡኻሪ ጀምሮ የነ ሼክ ሷሊህ አልፈውዛን ኪታቡ ተውሂድ አለ፣ አቂደቱል ሙወሂዲን፣ አቂደቱል ሙእሚኒን የሚሉ የተለያዩ ብዙ ዑለማዎች በተውሂድ ዙሪያ የጻፏቸው አሉ። ስለ አላህ ሱብሓነሁ ወተዓላ፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ስሞቹ፣ ስለ ባህሪያቶቹ አያሌ መጽሐፎች ተጽፈዋል። በርካታ መጽሐፎች አሉ። እነዚህን ቁጭ ብለን በመማር ነው ራሳችንን ቤተሰባችንን ከሽርክ ልናድን ልንታደግ የምንችለውና ሽርክ ሰፊ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሽርክ ጋር በተያያዘ ሽርክን በሩን ለመዝጋት በሚገርም መልኩ ብዙ መስመሮችን ነው የዘጉት። እንደው በቃ ወደ ሽርክ የሚወስዱ መንገዶች በሙሉ ማለት ነው። ሁሉንም ነቢዩ ያልዘጉት በር የለም፣ ያልዘጉት በር የለም። ሽርክ እንግዲህ አክበር አለው፣ ግልጽ የሆነ አለ፣ ሽርክ አክበር አለ፣ ኸፊይ አለ፣ ድብቅ የሆነ ለሰዎች በቀላሉ የማይደርሱበት። ሽርክን ብናነሳ ከአላህ ሱብሓነሁ ወተዓላ ውጪ ያለን አካል መለመን፣ ዱዓ ማድረግ፣ ከአላህ ውጪ ባሉ ነገሮች ሙታኖችን እርዳታ መጠየቅ፣ ይሄ ሁሉ የሽርክ ዘር ነው። እንዲሁ ከትልልቅ ሽርኮች የሚባለው ከአላህ ውጪ ያለ አካልን ህግ ውጪ አድርጎ የሱን ህግና ስርዓት ደንብ መከተል፣ ይሄ ሁሉ ሽርክ ውስጥ ነው የሚገባው። ቁርአን እንደሚያስቀምጥልን ሽርክ አስገር ውስጥ በምንገባበት ሰዓት ከአላህ ውጪ ባለ ነገር መማል፣ የተለያዩ ብረቶችን፣ ቋጠሮችን፣ ሂርዝ ምናምን የመሳሰሉ ነገሮችን እነዚህን ሁሉ ነገሮች እንዳለ ማንጠልጠል፣ ይሄ ሁሉ ሽርክ ውስጥ የሚገባ ነው። እንደው ከነደሊሉ ማንሳት ይቻላል፣ ሰዓት አይበቃንም እንጂ። ተማኢም ሂርዝን በተመለከተ من علق تميمة فقد أشرك ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሂርዝን ያንጠለጠለ ሰው፣ ተሚማን ያንጠለጠለ ሰው፣ ሐጃዬን ሙራዴን ትሞላልኛለች ብሎ የሆነች ቋጠሮን ነገር ያንጠለጠለ ሰው فلا أتم الله له፣ አላህ ሐጃውን አይሙላለት፣ በአላህ ላይ አሻረከ ብለው ነው ያስቀመጡት። ሌላም ቦታ አንዱ ሰው እጁ ላይ የሆነ ብረት ነገር ቋጥሮ አንጠልጥሎ አድርጎ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም አይተው ምንድነው ብለው ጠይቆታል። አይ የሆነ የድካም ስሜት የቁርጥማት እንዲህ አይነት ይሰማኛል ሲላቸው ጊዜ አውልቀው ድካምን እንጂ ሌላ አይጨምርልም፣ ይሄ እንዳለ ብትሞት ኖሮ ፈላህ አትወጣም ነበር ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ማአት ነገር አለ። ሩቃ አለ፣ ሲህር አለ። ከዚህ ጋር የተያያዘ ይሄ ኮከብ ቆጠራ የሚባል ነገር፣ ተንጂም የሚባል ነገር አለ። ይሄ ጥንቆላ፣ አዋቂ፣ ሌባ፣ መሪ ምናምን የሚባለው አለ። መስተፋቅር የሚባል አለ። የሽርክ አይነት ብናየው ማለት ነው። የሽርክ አይነቶችን ብናይ ከአላህ ውጪ ላለ አካል ስለት መሳል የመሳሰለው፣ ከአላህ ውጪ ላለ አካል ማረድ፣ እንግዲህ ትልቁንም ትንሹንም እየቀላቀልኩ ነው ማነሳላችሁ። እንደው ጢየራ ግድ የሚባል ነገር አለ። እንደው በአጠቃላይ እነዚህ የሽርክ አይነት ማአት ናቸው። ደግሞ ወደ ሽርክ የሚወስዱ ነገሮችን መስመሮችን ነቢያችን በሳቸው ላይ ጉሉው እንዳናደርግ ወሰን እንዳናልፍ ሁሉ ምንድነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? لا تطروني كما أطرت النصارى عيسى ابن مريم፣ እንደ መርየም ልጅ እኔን ከፍ ከፍ አታድርጉኝ። የመርየም ልጅ ነሷራዎች ከፍ ከፍ አድርገው ወደ አምላክነት የአምላክ ልጅነት ደረጃ ወደ ሲሶ ስልጣን እንደ የአምላክ ስልጣን ይገባዋል እንዳሉት እንደዛ እንዳታደርጉኝ። إنما أنا عبد፣ እኔ የአላህ ባሪያ ነኝ፣ عبد الله ورسوله በሉኝ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ጉሉው እንዳይመጣ ማለት ነው። በሷሊሆችንም በእነሱ ጉሉው ውስጥ እንዳንገባ፣ ቀብራቸውን እንዳናመልክ፣ ወደዛ እንዳንሄድ ነቢዩ ሰለላሁ ዐለይሂ ወሰለም መዓት ነገሮችን የነገሩን። በሷሊሆች ወሰን ማለፍ يا أهل الكتاب لا تغلوا في دينكم፣ እናንተ የመጽሐፉ ባለቤቶች ሆይ በሃይማኖታችሁ ወሰን አትለፉ፣ ይህንን ነገር ተከልከሉ ብሎ ለነሱ የነገረው ለኛም ጭምር ነው። ይሄ ሁሉ አለ። መቃብሮችን መቀደስ ነቢያችን ሰለላሁ ዐለይሂ ወሰለም ከመቃብር ጋር በተያያዘ በተለይ ዛሬ ሙስሊሙ ኡማ ገደል እየከተተው ያለው የመቃብር ጉዳይ ነው። በመቃብር ዙሪያ ነቢ አንድ የቀራቸው ነገር የለም። የሚገርመው ግን ዛሬ ሙስሊሙ እንዳለ እየተርመጠመጠ ያለውና ከአላህ ውጪ ሌሎችን ነገሮች እያመለከ ያለው የት አካባቢ ነው? የት ነው? መቃብር ነው አይደለም? ምንም ሸክ የሌለው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መቃብሮችን መስጂድ አድርጋችሁ አትያዙ፣ ከናንተ በፊት የነበሩ ህዝቦች መቃብሮችን መስጂድ እያደረጉ የነቢያቶችን ይዛሉ፣ አደራችሁን እኔ እከለክላችኋለሁ ከዚህ ብለው በግልጽ ነው ያስቀመጡት። ነቢያችን ጣረሞት ላይ በነበሩበት ሰዓት አይሁዳና ነሳራ ላይ የአላህ ቁጣ ይውረድ፣ የነቢያቶቻቸውን መቃብር መስጂድ አድርገው ያዙ ነው ያሉት። ወደ መቃብር ሰላት አትስገዱ አሉ። መቃብሮች ላይ አትቀመጡ፣ ወደ ቀብር ፊታችሁን አዙራችሁ ቂብላ አድርጋችሁ ቀብርን አትስገዱ ነው ያሉት። እንደዚሁ ቀብር ላይ ዛሬ ሰንደል የሚለኩስ ሰው አለ፣ ቀብር ላይ ሻማ የሚያቀጣጥል አለ፣ በየቦታው ማለት ነው። ቀብርን እኔ አይቻለሁ እዚህ ሙስሊሞች ጋር ወላሂ ቀብር ጠዋፍ ለማድረግ ልብሳቸውን እንደ ኢህራም አድርጎ እዚህ ሀጂ አልዩ የሚባል ስልጤ አካባቢ፣ ያው እዚሁ ስልጤ ክልል ነው፣ በዛኛው በኩል ማለት ነው። ይሄ በአዘርነት በኩል ሙጎ አለ አይደለ? በሙጎ ወደታች ወርጄ ማስታወሰው ወላሂ የመውሊድ ውለታ እንደ ኢህራም ጋቢያቸው እንደዚህ አውጥተው ጠዋፍ የሚያስደርጉ ሰዎች አሉ። ውስጥ ላይ ጠዋፍ ሲያደርጉ ሰው ሁሉ ሀዲያ ይዞ መቃብሩ ላይ የሆነ ነገር መጋረጃውን እየከፈተ ያስገባል። እዛ ውስጥ ሲሄዱ እንደው ኮሽታ ላለማሰማት በጥፍራቸው ነው የሚሄዱት፣ ከፍርሃት የተነሳ ማለት ነው። ያለውን ጭንቀት ስንመለከት የኛው ሰዎች ማለት ነው። እነዚህ ሰዎች ተመልሰው መስጂድ ገብተው ይሰግዳል። ደግሞ መስጂድ ገብቶ እዚህ ጋር ሀጂ አልዩን ቀድሶ ማለት ነው። ምን ያህል እንዳለ በየቦታው ብትሄዱ ጠዋፍ የሚያደርግ እንዲሁ ግድግዳውን ይዞ እሪ የሚል በየመቃብሩ በየዶሪሁ የምናየው ነው። ነቢያችን ሰለላሁ ዐለይሂ ወሰለም መቃብሮች ላይ አትቀመጡ፣ ወደ መቃብር አትስገዱ፣ እንኳንስ እዛ ጋር ሄደ ሌላ ሌላ ነገር ልታደርግ። ለዐነ ላሁ ዘዋራት القبور አሉ። መቃብርን መመላለስ የሚያበዙ የሴት ዘያሪዎችን አላህ ይርገማቸው። ወልሙተኺዲነ ዐለይሃ አልመሳጅድ ቀብሮችን መስጂድ የሚያደርጉ ሰዎች፣ እዛ ላይ ጧፍ ሻማ የሚያበሩ ሰንደል የሚያነዱ እንዲህ ሁሉ የተረገሙ ናቸው ብሎ ነው ያስቀመጡት። መቃብር ላይ ነቢያችን መገንባት ከልክለዋል። ነቢያችን ተጅሲስ አልቀብር ቀብርን በጀሶ በመሳሰለው መቀባት፣ እንደዚሁም ቀብር ላይ መቀመጥ፣ በቀብር ላይ መገንባት የመሳሰለውን ሁሉ ከልክለዋል። መቃብር ላይ ሌላው ቀርቶ ስም መጻፍ ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ታውቃላችሁ፣ በስም ደረጃ ማለት ነው። ምን ይላል ጃቢር ኢብኑ አብድላህ? أنه صلى الله عليه وسلم نهى أن تجصص القبور ቀብሮች በጀሶ በነጭ ቀለም እንደዚህ ማስጌጥ ማስዋብ ከልክለዋል። وأن يكتب عليها አለ፣ እዛ ላይ መጻፍንም ከልክለዋል ይላል አቡ ዳውድ ትርሚዚ የዘገቡት ሐዲስ ላይ። ዛሬ ግን ስንት ነገር ነው የሚጻፈው ቀብር ላይ በየቦታው እናያለን። እንደውም አንዳንድ ዶሪሆችማ ብታዩ ወደዚህ ወደ አላባ ነጭ የሆነ ቀብሩን እንደ ዶሪህ አድርጎት ባንዲራ ሰቅለውበት አረንጓዴ፣ ቢጫ፣ ቀይ ደግሞ የአህያ ቀብር ነው አሉ። የሚያጅበው ነገር ማለት ነው። ኑረላህ የሚባል ቀብር ምናልባት ወደ አላባ ብትሄዱ ኑረላህ እንደዛ ነው አይደለም? ኑረላህ ይባላል። አህያ ነው እኮ የተቀበረው ውስጡ ላይ ግን ኢባዳ ይደረጋል። አህያው ራሱ ይመለካል። የሚያጅበው ነገር ሱብሃንአላህ። አላህ የሰው ልጅን ካዋረደው አይደለም ሰው አህያ ያመልካል ሰው። የከብትበት እኮ አንስተው የሚለቀለቁ አሉ ህንዶች፣ ህንድ ሀገር ብትሄዱ ማለት ነው። የአምላካችን እንትን እያሉ ማለት ነው። በዚህ ደረጃ ነው የሰው ልጅ ሲዘቅጥ ሽርክ ውስጥ ሲገባ። ኑረላህ እንግዲህ ወደ አናጂና ሲመላለሱ አህያው መንገድ ላይ ሲሞትባቸው ይሄ አህያማ ብዙ ጊዜ ኑርሴን መውሊድ ተመላልሷል ብለው ቆፍረው ነው የቀበሩት። እስካሁን እየተመለከ ነው ያለው። ሰው ወልይ ነው የሆነ ነገር ይሰጣል ከተባለ ይርመጠመጣል መቃብር ስር። አንድ ጊዜ ሼክ መሐመድ ቢን ጀሚል ዘይኑ ኪታባቸው ላይ የጠቀሱት ሁለት ሰዎች ናቸው። በጣም ተቸገሩና አሉ መንገድ ላይ ሲያልፉ በቃ ቸገራቸው። የሞተ አህያ አገኙና ምን አደረጉ አሉ። ቂሳው እንግዲህ ትክክለኛ ነው። አህያውን ቆፍረው ቀበሩና አፈር ቆለሉበት። ከዛ ቁጭ ብሎ ማልቀስ ጀመሩ። ገበያተኛው ሲመላለስ ምንድነው ሲላቸው እንዴት ያለ ወልይ ሞቶ እኮ እዚህ ተቀብሮ ነው ይላሉ። እንደዚህ አይነት ነገር ከዛ ሰው እየመጣ ለዛ ወልይ ለሚባለው እንግዲህ ለአህያው ነዝር እያደረገ እነዚህ ይሰበስባሉ። ብዙ ገንዘብ ተጠራቀመና አንድ ቀን ተጣሉ ሁለቱ። ሲጣሉ አንደኛው ምን አለ እንግዲህ ውሸት ሲደጋገም እውነት ይመስላልና ራሱንም ሸወደውና أقسم بهذا الولي الذي دفن في هذا القبر ማለት ነው። እኔ አልሰረኩም አላጭበረበርኩም በዚህ ወልይ እምላለሁ ሲል ጊዜ ዝም በል እኔ እናንተ ተመካክረን የቀበርነው አህያ አይደለ እንዴ ያለው ይባላል። እና እንዲህ ድረስ ሰው ይዘግጣል። አንዳንድ ጊዜ ሰዎች አህያ የሚያመልክ ሰው አለ ማለት እስከዚህ ድረስ ይወርዳል የሰው ልጅ። አላህ አቅል ካልሰጠው ወላሂ አላህን አመስግኑ። ተውሂድን መያዝ ቀላል ነገር እንዳይመስለን። ተውሂድን ይዘህ አንተ የተከበርክ ሰው መሆን ይሄ የአላህ Subhanahu Wa Ta'ala ስጦታ ነው። ቀብርን ከፍ ማድረግን ነቢያችን ከልክለዋል። ዛሬ ዶሪዎች ከፍ ተደርገው ማንን አልይን ሲልኩት ከፍ ያለ ቀብር ካለ አስተካክለው ከሌሎች ቀብር ጋራ አፈሩ የወጣው አፈር ራሱ ምንድነው ከወጣው አፈር ውጪ ሌላ አፈር መጨመር ሁሉ የተከለከለ ነው። ይሄ ሁሉ የሚያሳየው ምንድነው? በአጠቃላይ ስለ ቀብር ማለት ነው ነቢያችን ምን ያህል እንዳስተማሩ። እንደውም በሌላ ቦታ ላይ ላ ተጅዐሉ ቡዩተኩም ቁቡረን አሉ፣ ቤቶቻችሁን መቃብር አታድርጉ። ወላ ተጅዐሉ ቀብሪ ኢደን፣ የኔንም መቃብር የመሰባሰቢያ ቦታ አታድርጉት። በእኔ ላይ ሰላት የትም ቦታ ሆናችሁ ሰለዋት አውርዱ፣ የትም ብትሆኑ ይደርሰኛል ነው ያሉት። በሌላ ቦታ اللهم لا تجعل قبري وثنا يعبد፣ አላህ ወይ ቀብሬን የሚመለክ ጣዖት አታድርገው ይሉ ነበር። ይሄ ሁሉ ለምን ሲባል ነው? ለተውሂድ ጥበቃ ሲባል ነው ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትና የተውሂድን ነገር እንዲህ አውርተን በ90 ደቂቃ በ80 ደቂቃ የምንጨርሰው ሳይሆን ቁጭ ብላችሁ የምትቀሩት ነው። ተውሂድን ልትማሩ ይገባል። ዛሬ የተፈለገው ትልቁ ነገር እኛን ሽርክ ውስጥ መክተትና ከተውሂዳችን መነጠል ነው የተፈለገው። ሐባሽ ብለን የምንቃወመው እኮ ሌላ ነገር አይደለም።
የተፈለገው ምንድነው? ይቻላል ዱዓ ማድረግ ከአላህ ውጪ ያሉ አካላቶችን መለመን ይቻላል። በየዶሪሁ በየምናምኑ በየመቃብሩ ሂዱ እያሉ አይደል ባስ እያዘጋጀ ምን እየተደረገ እየተሰራ ያለው። ስለዚህ ይሄ የህልውናችን ጉዳይ ነውና የተውሂድን ጉዳይ ራሳችንም ልንማር ቤተሰቦቻችንም ልናስተምር ሽርክን በደንብ እንዲያውቁና የሽርክን ምንነት እንዲለዩ ማድረግ የሁላችንም ግዴታ ነው። አላህ Subhanahu Wa Ta'ala ከሽርክና ወደ ሽርክ ከሚወስዱ ነገሮች ሁሉ አላህ ይጠብቀን። አላህ Subhanahu Wa Ta'ala በተውሂድ ላይ ኖረን በተውሂድ ላይ የምንሞት ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقه وارزقنا اتباعه وأرنا الباطل باطله وارزقنا اجتنابه وصلى الله على نبينا محمد وعلى آله وصحبه وسلم. አፍዋን እንግዲህ ረጅም ሰዓት ወስጄባችኋለሁ። ኡስታዝ ያው ሰፋ ያለ ሌላ ፕሮግራም አለው። ትንሽ እንግዲህ ዘና ብላችሁ ከዛ ይገባል።